እንናገር።
በዚህ ዝግጅት ወቅታዊ፣ መንፈሳዊና ማህበራዊ በሆኑ ጉዳዮች ላይ መጽሐፍ ቅዱሳዊ ሚዛን የጠበቁ ግንዛቤዎችን ለማስጨበጥ እንተጋለን። ወደ ጌታ እግዚአብሔር ፈቃድ ብንመለስ አሁንም ተስፋ መኖሩን እንናገራለን።
ተስፋን እንናገር።
ተስፋን እንናገር። በጌታ የተወደዳችሁ ቅዱሳን፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ ተስፋን እንናገር የተሰኘው ዝግጅታችን ነው። በጊዜ መጀመር ያልቻልነው የቴክኒክ ችግር ገጥሞን ነው። ከልባችን ይቅርታ እንጠይቃለን። አሁን እንግዲህ በጌታ በኢየሱስ ስም ፕሮግራማችን እንጀምራለን። ዶክተር እንኳን ደህና መጣህ። ወገኖችን ሰላም ብለን በጸሎት እንጀምር።
እንኳን ደህና ቆየኸኝ ወንድሜ ታዴ። እኔም ያው በዓለም ዙሪያ ያሉ ቅዱሳንን ሰላም እላለሁ በጌታ በኢየሱስ ስም። ስለተፈጠረውም የቴክኒክ ችግር ያው ይቅርታ ጠይቃለሁ። እኔም የኢንተርኔት breakdown እየገጠመን connect ማድረግ አልቻልንም። ቢሆንም ግን ያው እጃችን መስጠት ስላልፈለግን እግዚአብሔር ረድቶን አሁን ፕሮግራሙን ጀምረናል። ትልቅ መንፈሳዊ ውጊያ ያለበት ነገር እንደሆነ እናውቃለን። በተለያዩ አጋጣሚዎች ይህንን የታዘብነው ስለሆነ እና ያው ልባችሁ እንዳይወድቅ እግዚአብሔር ረድቶናል እስከ ዛሬ፣ ዛሬም ደግሞ ይረዳናል። ያው ማወቅ ያለብን ትልቅ ጉዳይ የሚሰራ ነገር ስላለ ነው ጠላት ይህን ያህል የሚታገልን፣ ግን ጌታ ይረዳናል። ጌታ ይባርካችሁ።
አሜን አሜን። ዶክተር እንግዲህ እውነት ነው። ይሄንን ፕሮግራም በምናካሄድበት በየትኛውም ጊዜ ትልቅ ሰልፍ ነው ያለብን። ነገር ግን ወንጌል ያለ ትግል አይሰበክም። ስለዚህ የሚቻለውን ሁሉ እያደረግን በጌታ ጸጋ ወደፊት ለመሄድ እንጥራለን። ጌታ ይረዳናል። ቅዱሳንም እንዲሁ ይህንን ፕሮግራም ሌሎችም እንዲካፈሉት ለማድረግ share በማድረግ አብራችሁን እንድታገለግሉ፣ በጸሎታችሁ ደግሞ አብራችሁን እንድትቆሙ፣ እውነት ሲነገር የማይወደው ሰይጣን ያለ የሌለ አቅሙን በመጠቀም መንፈሳዊ ውጊያን፣ የቴክኒክ ችግሮችን፣ የተለያዩ ነገሮችን ይፈጥራልና በጸሎታችሁ አብራችሁ እንድትቆሙ በጌታ ፍቅር ጠይቃችኋለሁ። ይህ ፕሮግራም በቀጥታ በፌስቡክ እና በዩቱብ እየተሰራጨ ነው። ስለዚህ ዩቱብም ላይ ፌስቡክም ላይ ያላችሁ ለሌሎች ወገኖቻችሁ share በማድረግ አብራችሁን እንድትቆሙ ጠይቃችኋለሁ። ዶክተር እንግዲህ ወደ በጸሎት ብታስጀምረን እና ቀጥታ ወደ ፕሮግራሙ ብንሄድ።
አብረን እንድንጸልይ ጠይቃለሁኝ። በጌታ ፊት ሁላችንም ስለዚህ ጊዜ ጌታን እያመሰገንን እንዲረዳን አብረን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። በእውነት በሕይወት ኖረን እንደገና ከሕዝብ ጋር ይህንን የጋራ ማዕድ ልንቆርስ፣ የቃልህን ማዕድ ልንቆርስ እድል ፈንታ ስለሆነልን ስምህ የተባረከ ይሁን።
አሜን።
ጌታ ሆይ እንገዛልሃለን፣ እናመልክሃለን። አንተ በሁሉ ላይ ባለስልጣን እንደሆንክ እናውጃለን።
አሜን።
ሊቀ ካህናታችን የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን በዚህን ሰዓት በምድር ሆነን በምናደርገው በዚህ ነገር አንተ ፈጽሞ ከኛ ጋር ስላለህ እናመሰግንሃለን። በዓለም ዙሪያ ከተበተኑ ቅዱሳን ሁሉ ጋር ጌታ ሆይ የምናደርገውን ይህንን መንፈሳዊ ህብረት በመገኘት ስለባረክ ስምህ የተመሰገነ ይሁን። ዛሬም ካስለመድከን አንልህም፣ ካስለመድከን በላይ በመገኘትህ በጉብኝትህ ህይወታችንን እንድታረሰርስ ጌታ ሆይ የህይወታችንን ጨለማ በቃልህ ብርሃን እንድታበራ፣ በመንፈስህ ብርሃን እንድታበራ፣ እኔ የዓለም ብርሃን ነኝ፣ ወደ እኔ የሚመጣ ሁሉ የህይወትን ብርሃን ያያል እንጂ ፈጽሞ በጨለማ አይመላለስም ብለሃል። ስለዚህ ጌታ ኢየሱስ ሆይ አምነን ወደ አንተ እንመጣለን። የዓለም ብርሃን ወደ ሆንከው፣ የህይወትን ብርሃን ወደምትሰጥ፣ የህይወትን መንገድ ወደምታሳይ፣ የህይወትን አካሄድ ወደምታሳይ ወደ አንተ አምነን እንመጣለን። በዚህ ጊዜ በቃልህ እውነት እያንዳንዳችንን እንድታገኘን፣ እንድትሞግተን፣ ከክፉ መንገዳችን እንድንመለስ እንድታግዘን፣ ጸጋ እንድታበዛልን፣ በቃልህ እውነት ነፃ እንድታወጣን፣ እውነት አርነት ያወጣችኋል ብለሃልና የምንሰማው የቃልህ እውነት አርነት እንዲያወጣን፣ ስርዓቶቻችን እንዲበጠሱ መንፈስ በነገር ሁሉ እንዲያግዘን እጸልያለሁ።
አሜን።
የኔ ጌታ የሚዋጋንን ክፉ የዚህን እውነት መነገር የማይወደውን የኤልዛቤልን መንፈስ ከነወኪሎቹ በእሳትህ የተደበደበ እንዲሆን እጸልያለሁ። ስራው፣ ምክሩ፣ ሀሳቡ፣ እቅዱ እንዲፈርስ፣ አጀንዳው እንዲፈርስ፣ ይህ መልእክት ሳይቆራረጥ ወደ ህዝብህ ጌታ ሆይ እንዲተላለፍ፣ እኔ የምናገራችሁ ቃል ህይወትም መንፈስም ነው ብለሃል። በምንናገረው ቃል ውስጥ ህይወትም መንፈስም እንዲተላለፍ እጸልያለሁ።
አሜን።
ድካማችንን አግዝ።
አሜን።
መገኘትህን የሚከለክል ማንኛውም የኃጢአት ስርና ዘር በእኔ ያለ፣ በህዝብ ያለ አመፃ ቢሆን እልከኝነት፣ አለመታዘዝ፣ ዘረኝነት፣ ክፋት፣ ምቀኝነት፣ ይቅር አለማለት፣ እርኩሰት፣ ጌታ ሆይ ሌሎችም ኃጢአቶች ሁሉ ቁጣ፣ አድመኝነት፣ መናፍቅነት፣ ተሳዳቢነት፣ ጌታ ሆይ ሌብነት፣ እነዚህን ሁሉ በፊትህ እንናዘዛለን። ስንፍናን በፊትህ እንናዘዛለን። ማስመሰልን በፊትህ እንናዘዛለን። ጌታ ሆይ ምሕረት እንድታደርግልን መንፈስ ነፍስ ስጋችንን በደም አጥበህ እንድትቀድስ እጸልያለሁ።
አሜን።
ጌታ ሆይ ለዚህ መንፈሳዊ ጦርነት የሚያስፈልገንን ጸጋና አቅም ሁሉ ልቀቅልን። መንፈሳዊ ጦር ዕቃን በስምህ አነሳን።
አሜን።
በመዳን የራስ ቁር፣ በጽድቅ ጥሩር፣ በመንፈስ በእውነት ቀበቶ፣ በሰላም ወንጌል ጫማ፣ በመንፈስ ሰይፍና በእምነት ጋሻ እንድታስታጥቀን እጸልያለሁ።
አሜን።
የሚያግዙንን የሚያበረቱንን ብርቱ መላእክት በዚህን ሰዓት እንድትመድብልን ጌታ ሆይ ጀምረን እስከምንጨርስ ድረስ ከኛ ጋር እንዲሆኑ፣ እንዲቀጥሩ፣ አየሩን እንዲቆጣጠሩ፣ airwave ን እንዲቆጣጠሩ በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ለእኔም ለወንድሜም ለታዴ ለሚሰሙ ሁሉ ጸጋን እንድትሰጥ፣ የምንናገረው ቃል በጸጋ የተቀመመ ሌሎችንም የሚያንጽ እንጂ የሚያፈርስ እንዳይሆን፣ ለመሰናክል ምክንያት የሆነ ነገር እንዳይሆን በኢየሱስ ስም ጸለይኩኝ።
አሜን።
ቃልህን ልን አእምሯችንን ለቃልህ እውነት ክፈት። ኢየሱስ ኢየሱስ እንጮሃለን። አእምሯቸውን ከፈተላቸው ተብሎ እንደተጻፈ አእምሯችንን ክፈትልን። አእምሯችንን ክፈትልን። የቃልህን ምስጢርና እውነት እንድንረዳ ሰይጣን ያሳወረውን አእምሯችንን ክፈትልን። በተለያየ መንገድ የታወረው አእምሯችን በኢየሱስ ስም የተከፈተ ይሁን። አንድ የምንሰማው ቃል ጌታ ሆይ ዛሬ uplift እንዲያደርገን፣ መንጥቆ እንዲያወጣን ካለንበት ሁኔታ በኢየሱስ ስም እጸልያለሁ። ዛሬ እስራቶች ይርገፉ። ደግሜ እጸልያለሁ ጌታ ሆይ በመረዳት እስራቶች ይርገፉ፣ የእስራት ሰንሰለቶች ይበጣጠሱ። ጌታ ሆይ ነፍሳት ነፃ ይወጡ። ለዘመናት ኃጢአት፣ ባርነት፣ እስራት፣ ቀንበር ውስጥ ጌታ ሆይ ሰይጣን ሲያሰቃያቸው የቆዩ በተለይ በርኩሰት ጌታ ሆይ በርኩሰት ጌታ ሆይ እስራት ውስጥ በተለያየ እርኩሰት እስራት ውስጥ አስሮ የያዛቸውን ቃል ዛሬ ነፃ እንዲያወጣ፣ የተአምራት ምሽት እንዲሆን፣ የተአምራት ቀን እንዲሆን ጌታ ሆይ turning point እንዲሆን በኢየሱስ ስም ጸልያለሁ። ጌታ ሆይ እንደ ተራራ ሆኖ ጌታ ሆይ አልገፋ ያለ ጌታ ሕዝብህን ባሪያ አድርጎ ያስገበረ የኃጢአት ተራራ የኃጢአት ከተማ ዛሬ የተደረመሰ ይሁን። የኃጢአት ተራራ የኃጢአት ከተማ የፈራረሰ ይሁን። ጌታ ሆይ ሕዝብህ ያስገበረ አስገባሪ መንፈስ የኤልዛቤል መንፈስ ከነወኪሎቹ በእግዚአብሔር እሳት የተደበደበ ይሁን። አሁንም የተደበደበ ይሁን። ኔትወርኩ ይበጣጠስ፣ እስራት ሰንሰለቱ ይበጣጠስ።
የኃይል ቅብብሎች ሰንሰለቱ ይበጣጠስ። ጌታ ሕዝብህ ነፃ ወጥቶ እፎይ ይበል፣ እፎይ ይበል። ዛሬን እግዚአብሔር ረድቶኝ ይህን ፕሮግራም በመካፈሌ ለሕይወቴ መፍትሄን አገኘሁ የሚል አንድ ነፍስ ይገኝ። ጌታ ሆይ፣ ይህን ልታደርግ የታመንክ ስለሆንክ እናመሰግናለን። በእኛ እንደሚሰራው መንፈስህ፣ በእኛ እንደሚሰራው ኃይልህ፣ በእኛ እንደሚሰራው ቃልህ፣ እኛ ከምንለምነው ከምናስበው ሁሉ በላይ አብልጠህ በማድረግ የታወቅክ አንተ በቤተ ክርስቲያን በክርስቶስ ኢየሱስ ከትውልዶች ሁሉ ከዘላለም እስከ ዘላለም ክብር ላንተ ይሁን። በጌታችን በኢየሱስ ስም ጸለይን። አሜን።
አሜን፣ አሜን፣ አሜን። ዶክተር ጌታ ይባርክህ። እንግዲህ እንደተለመደው እኔም ጌታን እና ይህንን የእግዚአብሔርን ቃል የእግዚአብሔርን እውነት በዚህ አስቸጋሪ ዘመን እንድንናገር እድል የሰጠንን ጌታንና አንተንና ቤተሰቦችን ሳላመሰግን አላልፍም። ክብሩ ለጌታ ይሁን። እንግዲህ ባለፈው ሳምንት ትምህርታችንን 19ኛውን ክፍል ነበር የተመለከትነውና በዚያ ሐሳብ ስር ቅድስና ለእግዚአብሔር የሚል ሐሳብ ይዘን ብዙ ሰፊ ሐሳቦች አይተናል። ከዛ ውስጥ የተወሰኑትን ለማስታወስ ያህል ልጥቀስና ወደ ዛሬው እንሄዳለን እና ባለፈው ትምህርታችን ውስጥ ልንዳስስ የሞከርነው ዋና ሐሳብ የክርስትና ግቡ ቅድስና ነው የሚል ነበር። ቅድስና ነው ክርስቶስ የመጣበት ዋና ዓላማ። እኛም ደግሞ ወደ እግዚአብሔር መንግስት ከተጠራን በኋላ ልንራመደው የሚገባን እርምጃ ግባችን፣ መድረሻችን ቅድስና ነው። ቅድስናን በህይወቱ የማይለማመድ ክርስቲያን ክርስትና ውስጥ አልገባም ወይም ደግሞ የተሳሳተ ክርስትና ውስጥ ነው ያለው የሚለውን ሐሳብ ማሳየት ነው የሞከርነው። ምክንያቱም መጽሐፍ ቅዱሳችን ያለ ቅድስና እግዚአብሔርን ማየት አይቻልም። ከዛ ጋር አያይዘን ቅድስና ከሌለ የዘላለም ሕይወት የለም። የዳነው በጸጋ ነው። ይሄ ጸጋ ግን በጸጋው ውስጥ መኖርን ይጠይቃል። ክርስቶስ ቀደሰን፣ እየተቀደስን የሚሄድ የሚቀጥል ቅድስና ነው ያለን የሚለውን ሐሳብ ተመልክተናል። ስለዚህ እንዲያውም የመነሻው ዋና ሐሳባችን የነበረው የጌታ መምጣት ዋና ዓላማ ኃጢአትን መሻር ነው። ዕብራውያን ምዕራፍ 10:10ን ይዘን ማለት ነው። ኃጢአትን ሊሽር ነው እየተገለጠው። ኃጢአት በእኔና በእናንተ ውስጥ መሻር አለበት የሚለውን ሐሳብ አንስተናል። በተለይ ደግሞ ወደ ጋብቻ ስንመጣ ተቀድሰን መኖር ማለት ምን ማለት እንደሆነ ስንመለከት እያንዳንዱ የራሱን ዕቃ በቅድስና የያዝ ይላል እና ወሲባዊ ቅድስና ትልቁ የቅድስና መገለጫ ዋነኛው መሳሪያ ነው የሚለው ላይ ነበር እያተኮርነው። እንግዲህ ከዛው የሚቀጥለውን ሐሳብ እናያለን ዛሬ። አምልኮ ከዓለም ርኩሰት መለየት ነው። አምልኮ ከጋብቻ በፊት ከሚደረግ የስጋ ህብረት መጠበቅ ነው። አምልኮ፣ እውነተኛው አምልኮ፣ እውነተኛው ቅድስና ከግብረ ሰዶምም መጠበቅ ነው። የተለያዩ ነገሮችን አይተናልና በአጭሩ ስንመለከተው እውነተኛው ቅድስና በክርስቶስ ትምህርት ውስጥ መኖር ነው። የክርስቶስ ትምህርት ደግሞ ከኃጢአት ይለያል እንጂ በኃጢአት ውስጥ አያኖርም የሚል ሐሳብ ነው የተመለከትነው። ቅዱሳን ወንድሞችና እህቶች፣ እንግዲህ እንደምታዩት ዶክተር ስዩምን ኔትወርክ ወደ ውጭ አስወጥቶታል፣ ተመልሶ ይገባል። እናንተ እንግዲህ መጸለይ አትርሱ። ዛሬ ትልቅ challenge ነው የነበረን። ኔትወርክ አልሰራ ብሎ በተለመደው መንገድ ማሰራጨት አልቻልንም። ሌሎች option ኦችን ተጠቅመን ነው እያሰራጨን ያለነው። የሆነ ሆኖ ግን የጌታችንን የመድኃኒታችንን ወንጌል በአስቸጋሪ ሁኔታ ውስጥም ቢሆን መናገራችንን እንቀጥላለን። ለእኔና ለዶክተር ስዩም እንዲሁ ደግሞ ወንጌልን በተለያየ ቦታ ሆነው ለሚያገለግሉ መጸለያችንን መቀጠል ነው ያለብን። እንግዲህ ዶክተር ተመልሶ እየገባ ነው፣ አስገባዋለሁ። አንድ ጊዜ ታገሱኝ። አሁንም ኔትወርኩ ዶክተር ስዩምን አስወጥቶታል። ለመግባት እየሞከረ ነው። ወገኖች እንድትታገሱን በጌታ ፍቅር ጠይቃችኋለሁ። እኔ ወደ ያለፈውን ሳምንት ለማስታወስ ልሞክር። ባለፈው ሳምንት ትምህርት ውስጥ እንግዲህ ያየናቸው እውነቶች የጌታ ጸጋ በጸጋ ውስጥ ወደ መኖር እንጂ ጸጋውን ወደ መበደል ወይም ደግሞ በጸጋው ላይ የማይገቡ ልምምዶችን ወደ ማምጣት የሚያደርስ አይደለም የሚል ሐሳብ ነው የተመለከትነው። ከዓለም እርኩሰት ተለይቶ መኖርን ይጠይቃል እውነተኛው ክርስትና የሚል ነው የተመለከትነው። ዶክተር okay፣ ተመልሰህ ገብተሃል አሁን።
እስቲ እንግዲህ ከባለፈው ሳምንት ቀጥሎ ያለውን ሀሳብ እንየው። በአጭሩ ስንናገር ለመነሻ እንዲሆነን ክርስትና በክርስቶስ ትምህርት መኖር ነው። የክርስቶስ ትምህርት ደግሞ እኛን እግዚአብሔርን ወደ መምሰል እንጂ ዓለምን ወደ መምሰል የሚስብ አይደለም የሚል ማጠቃለያ ልንሰጠው እንችላለን። ለአንተ እድሉን ልስጥና ምናልባት መጨመር የምትፈልገውን ይዘህ ወደ ዛሬው እንሄዳለን።
ጌታ ይመስገን። በእውነት ይህንን ነገር አንስተን መነጋገራችን በጣም እድለኞች ነን። በዚህ በተለይ በላሸ ዘመን ላይ ሆነን ስለ ቅድስና ማውራት
ወገኖች እንደምትመለከቱት አሁንም ዶክተር ስዩምን ወደ ውጭ አስወጥቶታል፣ freeze አድርጎታል። Actually አላስወጣውም፣ ግን ምን ያህል ስለ ጽድቅ ስንናገር፣ ስለ ቅድስና ስንናገር በምን ያህል ትግል ውስጥ እንደምንናገረው እንድታዩ፣ ይሄ የመንፈሳዊው ጦርነት አካል መሆኑን እንድትረዱና በጸሎታችሁ አብራችሁን እንድትቆሙ ለማለት ነው ደግሜ ደግሜ ይህንን ሀሳብ የማነሳው። ወገኖቼ ክርስትና ለጌታ መኖር ዋጋ የሚያስከፍል ነው። ጽድቅን መናገር ዋጋ የሚያስከፍል ነው። ትግል አለው። ትግል የሌለው ክርስትና ነው አብዛኛው ሰው መኖር የሚፈልገው። ትግል የሌለው ክርስትና ደግሞ ክርስትናን በትክክል ወደ መኖር አያደርስም። እውነተኛውን ክርስትና ለመኖር በምናደርገው ጥረት ውስጥ ግን ከራሳችን ስጋ ጋር፣ ከዓለም ጋር፣ ከሰይጣን ጋር እንደሚገባ መታገል፣ መንፈሳዊውን ጦርነት መዋጋት እንደሚገባ ነው መጽሐፍ ቅዱስ የሚያስተምረን። ይሄንኑ ነው አሁን እንግዲህ ለምን ትናገራላችሁ ነው እየተባልን ያለ ነው በኔትወርኩ። መናገራችንን እንቀጥላለን። እሺ ዶክተር።
አሁን እድሎች ነን እያልኩ ነው የነበረው። በዚህ ዘመን እንዲህ በተበላሸ ዘመን ላይ ሆነን ስለ ቅድስና ለመነጋገር እድል ስላገኘን ጌታን ማመስገን አለብን። መጽሐፍ ቅዱስ የሚጨርስበት መጽሐፍ፣ ብሉይ ኪዳን የሚያልቅበት መጽሐፍ ሚልኪያስ ላይ በዚያን ጊዜ የሚል ሀሳብ አለ። በዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ። በዚያን ጊዜ የሚለው ሀሳብ ቀድሞ ያሉትን ምዕራፎች ከ1 እስከ 3 ያሉ ምዕራፎችን የሚመለከት ነው። ማለትም በእግዚአብሔር ቤት ውስጥ ሰዎች ሲያመነዝሩ፣ ሚስቶቻቸውን ሲፈቱ፣ እንደገና ሲሰርቁ፣ ለእግዚአብሔር አንካሳ መስዋዕት
ዶክተር እያነሳ የነበረው ሀሳብ ምናልባት አሁንም አስተካክሎ ተመልሶ ይገባል። እያነሳ የነበረው ሀሳብ በዚህ ሰዎች ስለ ቅድስና፣ እግዚአብሔርን መስሎ ስለመኖር፣ ክርስቶስን ወደ መምሰል ስለማደግ ለመናገር በማይፈልጉበት ዘመን ውስጥ እኔና እናንተ ተቀድሶ ስለመኖር መናገር መቻላችን በራሱ መባረክ ነው። ይሄ እድል የሚገኝ አይደለም። እግዚአብሔር በጸጋው ካልሰጠ በስተቀር፣ እግዚአብሔር በምሕረቱ ካልሰጠ በስተቀር ብዙዎች ያገኙትና ብዙዎች የሚለማመዱት አይደለም ነው። እውነት ነው። እንግዲህ ከተጠራን ለዘላለም ሕይወት፣ ከተጠራን ወደ እግዚአብሔር ልጅነት ክብር አማራጭ የለንም። ይሄንን ሕይወት ከመለማመድ፣ ይሄንን ከሰማይ የተማርነውን፣ ከማጥ ውስጥ ያወጣንን፣ ከኃጢአት ያወጣንን የእግዚአብሔርን ምሕረት ከመናገር የተሻለ ልናደርገው የምንችለው ነገር የለን ወገኖች። ትልቅ ይቅርታ ነው የምንጠይቀው። ዛሬ የገጠመን ውጊያ እስከ ዛሬ ከገጠመን ትንሽ ለየት ያለ ነው። ብዙ ጊዜ እንደዚህ አይነት ተግዳሮት ገጥሞናል። የዛሬው ትንሽ ለየት ያለ ነው። Okay ዶክተር ተመልሰህ ገብተሃል። እሺ።
እና በዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም ሰማ አደመጠም፣ በፊቱም የመታሰቢያ መጽሐፍ ተጻፈ የሚል ቃል ያው ሁላችንም ብዙ ጊዜ የምንሰማው፣ የምናነበው፣ የምንናገረው ቃል አለ እና እሱ ነው ወደ ልቤ የመጣው። በዚያን ጊዜ ሲል ያ ሁሉ corruption በእግዚአብሔር ቤት ውስጥ በነበረበት ጊዜ፣ ያ ሁሉ ሌብነት፣ ያ ሁሉ እርኩሰት በነበረበት ጊዜ፣ ሰዎች መቼ ሰረቅንህ፣ መቼ ሳናከብርህ ቀረን ብለው ከእግዚአብሔር ጋር በሚከራከሩበት ጊዜ፣ በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች ግን እርስ በርሳቸው ይነጋገሩ ነበር። እግዚአብሔርም ያንን ሰምቶ አድምጦ በፊቱ ለመታሰቢያ መጽሐፍ ተጻፈ በስማቸው፣ ስማቸው ማለት ነው። እና እኔ በምሰራበት ቀን ገንዘቤ ይሆናሉ። እና ይሄ ማለት እግዚአብሔር ዛሬ በዚህ ዘመን እኛን በዚህ ቃል እውነት እየደረሰ ያለበት ምክንያት በዚህ ጊዜ እንዲህ መነጋገር መቻላችን እርሱ በሚሰራበት ዘመን ገንዘቦቹ እንድንሆን ነው እና ይህንን እንድናስተውል ነው እንደ መግቢያ ሀሳብ የምናገረው። እና ዝም ብሎ coincidence አይደለም፣ የሆነ ግጥምጥሞሽም አይደለም። በእግዚአብሔር መንግስት ውስጥ ግጥምጥሞሽ የሚባል ነገር የለም። ሁሉ በፕላን በእቅድ የሚሰራ ነው እና በዚህ ምሽት በዚህ ሁሉ የጠላት ግፊያ ውስጥ አንድ የሚድን ነፍስ አለ ማለት ነው። ይህ እውነት ደርሶት በዚህ እውነት ነፃ ወጥቶ ለእግዚአብሔር የክብር ዕቃ ሆኖ እግዚአብሔር በሚሰራበት ዘመን እና ጊዜ ገንዘብ የሚሆን ሰው አለ ማለት ነው። ስለዚህ አንታክትም አንታክትም እና እግዚአብሔር የሰጠንን ይህንን እውነት በጭካኔ ለመናገር አሁንም ያው ትግላችንን እንቀጥላለን እና ሌላው ሁለተኛው ነገር የቅድስናችን ጉዳይ ለድርድር የሚቀርብ አይደለም። ከደህንነታችን ጋር በቀጥታ ግንኙነት ያለው ነገር ስለሆነ እና ጠላት ለድርድር እንድናቀርበው በተለያየ መንገድ እንደሚፈልግ እናውቃለን እና ሁሌ ግብዣ አለው። ያው ነግቶ እስኪመሽ ድረስ ያለማቋረጥ ጥሪና ግብዣ አለ። ያም ደግሞ ምንድን ነው? ከዚህ እውነት ከዚህ ህይወት ውስጥ እንድንወጣ የሚደረግ ማባበል ነው። በዛ ሁሉ ውስጥ ግን ጸንቶ በመቆም እግዚአብሔርን አስከብሮ ማለፍ ትልቅ ዋጋ አለው እና ነገ እግዚአብሔር በኢትዮጵያ ምድር ሲሰራ፣ በዓለም ላይ በክብር ሲሰራ፣ የምንናፍቀው ያ የተሃድሶ እሳት ሲነድ እግዚአብሔር የሚጠቀምባቸው ንጹህ ዕቃዎችን ነው። ንጹህ ዕቃዎችን ነው።
እውነት ነው።
ጌታ ኢየሱስ ወደ ምድር ሲመጣ ጌታችን የተፈለገችው አንዲት ድንግል ነበረች። ሳቢ ባለቤቴ ደጋግማ ትናገረዋለች ይህንን ስናስተምር እና በዛን ዘመን ብዙ ሴቶች ነበሩ፣ ግን በቤተልሔም ወደ ነበረች ወደ አንዲት ድንግል ነው የተላከው ማለት ገብርኤል ማለት ነው።
እውነት ገብርኤል።
እና አዎ፣ እና ወደ አንዲት ድንግል ማለት ራሷን በቅድስና በንጽህና ወደ ጠበቀች ወደ አንዲት ሴት እና ይኸው የእሷ በዛን ዘመን ተቀድሶ መገኘት ለእኛም ለመዳን ምክንያት እንዲሆን በር ሆናለች እና እግዚአብሔርም በዚህ ዘመን እንደዚህ ሊያነጻን ሊቀድሰን እየተጋ እየተናገረን ያለው በዘመን መጨረሻ ሊገልጠው ላለው ክብር የክብር ዕቃዎች ሊያደርገን ነው እና it's a big privilege። እና እንደው እንደ አንድ ፕሮግራም ዝም ብለን ተካፍለን የምንወጣበት ሳይሆን ይሄ መልእክት ወደ አንተ ወደ አንቺ የደረሰው እህቴ ወንድሜ እግዚአብሔር ዓላማ ስላለው ነው፣ ነገር እየፈለገን ነው ለክብር ማለት ነው። እና በዛ መንፈስ እንደው በጭካኔ መልእክቱን እንድንሰማ ላበረታታ ብዬ ነው ወደ ዋናው ሀሳቤ ከመግባቴ በፊት።
እውነት ነው። እውነት ነው። እውነት ነው። ዶክተር ጌታ ይባርክህ። እግዚአብሔር በየዘመናቱ የሚሰራባቸው ሰዎች አሉት። በየዘመናቱ የጨከኑ ጥቂቶች ናቸው እንጂ የጨከኑ ከሰማይ ሀሳብ ጋር የሚራመዱ በምድር ላይ ለሚመጣው በጎ ተጽዕኖ፣ ለሰዎች ሕይወት መለወጥ፣ ለእግዚአብሔር በረከት ትውልዱን ማግኘት ምክንያት የሚሆኑ ወንድሞችና እህቶች አሉ። ያ የሚፈጠረው የእግዚአብሔር ቃል በቅንነትና በእውነት ሲነገር ነው። ይሄንን ማድረግ እንዲቻል ነው እንግዲህ እኔም ሆንኩ አንተ፣ ሌሎችም እውነተኞች የእግዚአብሔር ሰዎች ለእግዚአብሔር ሕዝብ የእግዚአብሔርን ቃል የምንናገረው። እውነት ነው። ጌታ ይረዳናል። ስሙ ይባረክ።
አሜን። እና ወደ ተነሳንበት ሀሳብ ለመመለስ ምናልባት እህታችን ፀሐይ ከቻለች ሁለተኛ ቆሮንቶስ ምዕራፍ 6ን ከቁጥር 14 ጀምሮ screen ላይ ማምጣት ከተቻለ ዛሬ ማለቴ ነው ታመጣዋለች። ካልሆነ ግን መጽሐፍ ቅዱሳችንን ሁላችንም ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምሮ ያለውን ነገር እናይና ወደ ተከታዩ ሀሳብ እንሄዳለን። ታስታውሱ እንደሆነ ይህንን ክፍል ከአሁን በፊት አይተነዋል። በተለይ የመጀመሪያ ሶስት ሀሳቦችን አጽንኦት ሰጥተን ተነጋግረንባቸዋል እና ትዝ ይላችሁ ከሆነ ከማያምኑ ጋር በማይመች አካሄድ አትጠመዱ የሚለውን ነገር በአዲስ መልክ ወይንም በአዲስ መረዳት ለማየት ሞክረናል። ማለትም የቃሉ መንፈስ እኛ እንደምናስበው የማያምኑ ሰዎች ብለን የምንፈርጃቸውን እነሱን ሳይሆን በዋነኝነት የሚናገረው በእግዚአብሔር ቤት ውስጥ ሆነው እንደ ቃሉ ከማይኖሩ፣ ራሳቸውን አማኝ ብለው ከሚቆጥሩ ግን የቃሉ አላማኝ የሆኑ፣ ማለትም በመልክ ሃይማኖተኛ የሚመስሉ፣ የሃይማኖት መልክ ያላቸው ነገር ግን በሕይወታቸው የካዱትንም የሚጨምር ቃል፣ እንዳውም በዋነኝነት እነሱን የሚወክል ቃል እንደሆነ። ምክንያቱም አንድ ሰው church ውስጥ ስላለ አማኝ ነው ማለት አይደለም። አንድ ሰው ስለሚዘምር አማኝ ነው ማለት አይደለም። አንድ ሰው የቤተ ክርስቲያን መሪ ስለሆነ አማኝ ነው ማለት አይደለም። አንድ ሰው ፓስተር ስለተባለ አማኝ ነው ማለት አይደለም። ዛሬ በዚህ ዘመን አማኝ ያልሆኑ ፓስተሮች፣ አማኝ ያልሆኑ ዘማሪዎች፣ አማኝ ያልሆኑ የቤተ ክርስቲያን ሽማግሌዎች ያሉበት ጊዜ ላይ ነው ያለነው እና አማኝ ያልሆኑ ሰዎች ቤተ ክርስቲያን ውስጥ በብዙ ቁጥር አሉ፣ በብዙ ቁጥር አሉ። እና ከማያምኑ ጋር በማይመች አካሄድ አትጠመዱ ሲል ቤተ ክርስቲያን ውስጥ ካሉ አማኝ እንደሆኑ አስበው። ጌታ ይባርክሽ ፀሐይ። እና አማኝ እንደሆኑ የሚመስሉ፣ የሚናገሩ፣ ራሳቸውም የሚመስላቸው ነገር ግን በሕይወታቸው ክርስቶስን የማይገልጡ ሰዎች ጋር እንኳን በማይመች አካሄድ አትጠመዱ የሚል መንፈስ በዛ ቃል ውስጥ አለ። እውነት ነው። በጌታ ያላመኑ ማለት ከጌታ ቤት ውጭ ያሉትንም ይጨምራል። ግን እኛ አላግባብ የሆነ ጽንፍ ሰጥተነው፣ የሆነ ጥግ አስቀምጠነው የቃሉን እውነተኛ መንፈስ ሳንረዳ ለብዙ ዘመን እንዳውም ለጋብቻ ብቻ የምንጠቅሰው ጥቅስ ሆኖ ነው ያለው እስካሁን ድረስ እና ጌታ ምሕረት ያርግልን። ይሄ ስለ ተቃራኒ ጾታ ጋር ስላለ ግንኙነት ብቻ የሚጠቀስ ጥቅስ አይደለም እና አንድ ክርስቲያን የሆነ ወጣት ከማታምን ሴት ጋር ህብረት ሲያደርግ ስናይ immediately ይህን ጥቅስ ነው የምንጠቅሰው። ለእውነት ነው ሊጠቀስ ይችላል፣ ግን ዋና መልእክቱ እዛ ጋር ያለው ያ አይደለም እና ቤተክርስቲያን ውስጥ ሆነው እንደ ቃሉ ከማይኖሩ ሰዎች ጋር፣ ምክንያቱም አማኝ ማለት የቃሉ አማኝ ማለት እንደ ቃሉ የሚኖር ማለት ነው። Church የሚመጣ ማለት አይደለም። ጌታ ምሕረት ያርግልን። ብዙዎች ዛሬ አማኝ እንደሆንን እናስባለን፣ ግን የማመናችን መገለጫ መታዘዝ እንደሆነ፣ የሚወደኝ ቢኖር ቃሌን ይጠብቃል ነው ያለው ጌታ ኢየሱስ። ያስቀመጠው ቀጥተኛ ቀጥተኛ መለኪያ ሚዛን በቃሉ መኖር እና በእኔ የሚኖር እኔም በእርሱ አለ ጌታ። እና በቃ በእሱ ውስጥ የመኖራችን ሚዛኑ ቃሉ ነው፣ እንደ ቃሉ የመኖራችን ነገር ነው። እና ስለዚህ ከማያምኑ ጋር በማይመች አካሄድ አትጠመዱ የሚለውን አይተናል። እና ቤተ ክርስቲያን ውስጥ በቅዱሳን ህብረት ውስጥ ሆነው እንደ እግዚአብሔር ቃል በቅድስና የማይመላለሱ ሰዎች ጋር ህብረት አታድርጉ ነው የሚለው። ምክንያቱም ያ ክፍል ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምሮ እስከ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ያለውን ክፍል ስንመለከት ስለ ቅድስና ነው የሚያወራው። አሁን ያው ወደ ማጠቃለያው ስለምመጣ በግልጽ እናየዋለን። ቅድስናን የሚመለከት ሀሳብ በግልጽ የቅድስና ትምህርት ነው እዛ ጋር ያለው። እና ስለዚህ በጌታ ቤት ሆኖ እንደ ቃሉ የማይኖር ያልተቀደሰ ሰው ጋር ህብረት አታድርጉ ነው በቃ በግልጽ የተጻፈው። እና ሁለተኛ ደግሞ ባለፈው ያየነው እማያምኑ የሚለው ቃል የዓለምንም system፣ በዛ system ውስጥ ያሉትን ሰዎች እና የዚህን ዓለም system ሁሉ የሚወክል ቃል እንደሆነ እና በዛ system መጠመድ የለብንም። በዚህ ዓለም አካሄድ መጠመድ የለብንም። ምክንያቱም አንድ ሰው አማኝ ከሆነ እንደ ቃሉ መኖሩ ግዴታ ነው። Optional አይደለም፣ የምርጫ ጉዳይ አይደለም፣ የግዴታ ጉዳይ ነው እና
ልክ ነው።
አማኝና አላማኝ የሆነውን ሰው ለመለየት ቅዱስ መጽሐፋችን አምስት አይነት መለያዎች አስቀምጧል። ባለፈው ሶስቱን አይተናል። የመጀመሪያው ጽድቅ ከአመፅ ጋር ምን ህብረት አለው ነው የሚለው በግልጽ።
ህብረት አለው
እና አዎ ጽድቅ ከአመፅ ጋር ምን ተካፋይነት አለውና ምን partnership አለው። ከዚያ ደግሞ ብርሃን ከጨለማ ጋር፣ ከዚያ ሶስተኛ ክርስቶስ ከቤልሆር ጋር ይላል። እሱ ላይ ነው ያቆምነው። ማለት አማኝና አላማኝን ለመለየት የተቀመጡት ነገሮች በጣም በጣም አስደናቂና አስደንጋጭ ናቸው። At same time አስደናቂም ነው። እግዚአብሔር እኛን ጽድቅ በክርስቶስ አምነን እንደ ቃሉ የምንኖረውን ጽድቅ ነው ብሎ በጽድቅ ጎራ ነው የሚመድበን። እንደገናም ደግሞ እንደ እግዚአብሔር ቃል የማይኖሩትን ደግሞ አመፅ የሚለው ጎራ ውስጥ ነው የሚመድባቸው። ኃጢአት ማለት ነው አመፅ። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ኃጢአትም አመፅ ነው ይላል። እና እኛን ግን እዚሁ ገጽ ላይ ምዕራፍ 5 ቁጥር 21 ላይ እንደምናየው፣ ሁለተኛ ቆሮንቶስ ማለት ነው፣ ምዕራፍ 5 ቁጥር 21 እዛው ገጽ ላይ ነው ያለው። እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ ኦ ሃሌሉያ፣ በክርስቶስ በመሆናችን ያገኘነው identity አለ። ያም ደግሞ የእግዚአብሔር ጽድቅ፣ the righteousness of God። እና ያው ታዴ የእግዚአብሔር ጽድቅ ነው። በቃ አንተ የእግዚአብሔር ጽድቅ ነህ፣ እኔም በክርስቶስ በማመኔ የእግዚአብሔር ጽድቅ ሆኛለሁ። I'm the righteousness of God ምን ማለት ነው? የእግዚአብሔር የጽድቁ መገለጫ። በቃ ሰው እኔን ሲያይ እግዚአብሔር ጻድቅ ነው የሚልበት የጽድቁ መታያ ማለት ነው። በቃ የጽድቁ መታያ እቃ ማለት ነው። በቃ ምክንያቱም እግዚአብሔር ጻድቅ ነው። He is a righteous God እና ምንም እሱ ውስጥ የሚወጣ ነገር የለውም። ሁሌ ትክክል ነው። ሁሌ በቃ ቀጥተኛ ነው። ከኃጢአት ጋራ ምንም አይነት ድርድር የለውም። ጽድቅ ማለት ይሄ ነው። እግዚአብሔር ከኃጢአት ጋራ በየትኛው መንገድና ሁኔታ በቃ ህብረት ሊያደርግ የሚችል አምላክ አይደለም። ኃጢአትን ሳይቀጣ የሚቀር አምላክ አይደለም። ግን በክርስቶስ በማመናችን የእግዚአብሔር ጽድቅ ሆነናል። This is our identity። ክብር ለእግዚአብሔር ይሁን። በጌታ ያላመነ ደግሞ በቃ እርኩሰት ነው፣ አመፅ ነው። እና እንዲህ አይነት ልዩነት ነው ያለን። ኃጢአትና ጽድቅ አብረው ሊሄዱ አይችሉም። በቃ ጽድቅ ከሆንን ኃጢአት የሚባል ነገር እኛ ጋር ቦታ ሊኖረው አይችልም፣ አይገባም። ሁለተኛ የተቀመጠው መለያ፣ ብዙ ባልኩ በዚህ ነገር ደስ ባለኝ፣ ግን ከጊዜ የተነሳ እየፈጠንኩ ነው። እና ሁለተኛ የተጠቀመው ብርሃንና ጨለማ ነው። በክርስቶስ ኢየሱስ ያመነ ሰው እናንተ በክርስቶስ፣ እኛ በክርስቶስ ስናምን የዓለም ብርሃን ነን። ክብር ለእግዚአብሔር ይሁን። እና የተጠራነውም ደግሞ ያው ማቴዎስ ወንጌል ምዕራፍ 5 ላይ እንደምናየው እናንተ የዓለም ብርሃን ናችሁ አይደል የሚለው፣ እና እናንተ የምድር ጨው ናችሁ አይደል የሚለው። እና እኛ የእግዚአብሔር ጽድቅ ብቻ ሳንሆን በዚህ ዓለም ደግሞ የእግዚአብሔርን ብርሃን የምንገልጥ ዕቃዎች ነን። ክብር ለእግዚአብሔር ይሁን። በጌታ ያላመነ ደግሞ ጨለማ ነው። እና ይህን ያህል ልዩነት ነው ያለ ነው። ብርሃንና ጨለማ አብረው መኖር የማይችሉ ናቸው። ምክንያቱም አንዱ ካለ ሌላው መኖር ስለማይችል ማለት ነው። ይሰማል የምለው ታዴ? አዎ። ይሄን ያህል የተለያየነን ነው ማለት ብርሃንና ጨለማ ህብረት ማድረግ ካልቻሉ ወይም ህብረት ማድረግ የማይችሉትን ያህል ማለት አንዱ ካለ ሌላው መኖር አይችልም። ኦ ሃሌሉያ! እንደው በኢየሱስ ክርስቶስ ስም ይህ እውነት ይህ ብርሃን ይብራልን ለውስጥ ሰውነታችን።
እንደምታዩት ዶክተር ስዩምን ኔትወርኩ አስወጥቶታል። እያሳይ ተመልሶ ይገባል እና እያየን የነበረው ሀሳብ ምንድን ነው? ብርሃንና ጨለማ አንድ ቦታ ሁለቱ መቀመጥ አይችሉም። እውነት ነው፣ የምናውቀው ነው። በየዕለቱ የምንለማመደው ነው። ብርሃን ባለ ቁጥር ጨለማ ያን ስፍራ ለቆ ይሄዳል። ጨለማ ባለበት ቦታ ደግሞ ብርሃን የለም። ሁለቱ ተስማምተው አብረው መኖር አይችሉም ነው እያለን ያለው። ኃጢአት ጨለማ ነው፣ ብርሃን ደግሞ ጽድቅ ነው፣ ቅድስና ነው፣ እግዚአብሔርን መምሰል ነው። ይሄን እነዚህ ሁለት የተለያዩ አንዱ ከአንዱ ጋር ተስማምተው መኖር የማይችሉ ነገሮች በአንድ ክርስቲያን ሕይወት ውስጥ ፈጽመው ሊገኙ አይችሉም። ሰው ጻድቅ ነኝ እያለ፣ በጌታ ድኛለሁ እያለ፣ የዘላለም ሕይወት ወራሽ ነኝ እያለ የጨለማ ስራ የሆነውን ኃጢአትን በሕይወቱ የሚለማመድ ሊሆን አይችልም። ምክንያቱም ክርስቶስና ቤልሆር አብረው መኖር እንደማይችሉ፣ ብርሃንና ጨለማ አብረው መኖር እንደማይችሉ እንዲሁ የጌታ የሆነ ሰው የጽድቅ ፍሬ ሊገኝበት ይገባል እንጂ በኃጢአት ውስጥ የሚኖር ሊሆን አይችልም ነው እያለን ያለው። ዶክተር ስዩም ይህንን ሀሳብ ነው እያሳየን ያለው። ተመልሶ ይገባል፣ ኔትወርኩ አስወጥቶታል። ትልቁ ቁም ነገር ምንድን ነው? እኔና እናንተ ምን ያህል እግዚአብሔር በቅዱስ ቃሉ ኃጢአትን ጨለማ ብሎ ጽድቅን ደግሞ ቅድስናን ደግሞ ብርሃን ብሎ እንደጠራው ገብቶናል። በብርሃን ውስጥ ልንኖር እንደተጠራን ምን ያህል ገብቶናል? ምን ያህል ነው የብርሃንን ሕይወት እየተለማመድን እየኖርን ያለ ነው? ወደ ክርስቶስ ለማደግ እየተጋን ያለ ነው ምን ያህል ነው ለሚለው ጥያቄ እያንዳንዱ ሰው ነው ምላሽ መስጠት ያለበት። ምክንያቱም ባለፈውም ሳምንት እንዳየነው፣ ቅድም መግቢያችንም ላይ እንደተናገርነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ኃጢአትን ሊሽር እንጂ ኃጢአት በእኛ ላይ ስልጣን የሌለው ጸጋው እንጂ ኃጢአት የማይገዛን እንድንሆን እንጂ በኃጢአት ውስጥ እንድንኖር አይደለም ወገኖች፣ አይደለም። ይሄ በደንብ ሊታወቅ ይገባል። ለዚህ ነው መጽሐፍ ቅዱስ በግልጽ አማርኛ ብርሃን ከጨለማ ጋር ምን ህብረት አለው? ምንም ምንም አይነት ህብረት የለም። በእኛና በኃጢአት መካከል፣ በእኛና በዓለም መካከል ህብረት የለም፣ ግንኙነት የለም። የተሻረ እኛ ለኃጢአትና ለዓለም እንደሞትን ነው መጽሐፍ ቅዱስ የሚናገረው። በክርስቶስ ካመን በኋላ የደቀ መዝሙርነትን ህይወት የምንኖረው አምነን ተጠምቀን የደቀ መዝሙርነትን ህይወት ስንኖር ዓለም ለእኛ የተሰቀለበት እኛም ለዓለም የተሰቀለበት እንደዛ ነው መሆን ያለበት። ለኃጢአት ሞታችሁ ለጽድቅ እንደምትኖሩ ራሳችሁን ቁጠሩ። የሞተ ሰው ከኃጢአት ጋር ህብረት እንደሌለው፣ ግንኙነት እንደሌለው፣ በዚህ ዓለም ለሚሆነው ነገር ሙት እንደሆነ ሁሉ እናንተም በክርስቶስ አምናችሁ ከዳናችሁ በኋላ የጽድቅን መንገድ ትጓዛላችሁ እንጂ በዓለም ውስጥ ካለው ነገር ጋር ህብረት የላችሁም፣ ከኃጢአት ጋር ህብረት የላችሁም ነው የሚለን የእግዚአብሔር ቃል። እና አንዳንዶች እንደሚያደርጉት ኃጢአት በስጋ ብንሰራ ምንም አይደለም ነፍሳችን ድናለች የሚል አስተምሮ የለውም መጽሐፍ ቅዱስ ወገኖች። ይሄ ነው ትልቁ ክርስትናችንን የበላብን ነገር ቢኖር ወይም የብዙዎችን ክርስትና ትርጉም የሌለው እንዲሆን ያደረገ ነገር ቢኖር በስጋ የምንሰራው ኃጢአት የሚያስጠይቀን አይደለም፣ ነፍሳችን ድናለች የሚለው አስተሳሰብ ነው። አይደለም። መጽሐፍ ቅዱስ በስጋችሁ እግዚአብሔርን አክብሩ ይላል። በዋጋ ተገዝታችኋል። በዚህ በተገዛው በዋጋ በተገዛው ስጋችሁ እግዚአብሔርን አክብሩት። ስለዚህ እንዲያውም ሐዋርያው ጳውሎስ የተለያዩ አገላለጦችን እየተጠቀመ እኛ ያለን ይሄ ስጋ፣ ይሄ የሚሞተው ስጋ፣ የሚበሰብሰው ስጋ፣ መንግስተ ሰማያትን አይወርስም የተባለው ስጋ በእድሜ ዘመናችን በምድር ላይ በምንኖረው የእድሜ ዘመን እግዚአብሔር የሚከብርበት እንጂ ኃጢአት የሚነግስበት መሆን ስለሌለበት ይሄንን ክርስቶስ በእናንተ የሚኖርበትን ስጋ ወስደን ከጋለሞታ ጋር አንድ እናርገውን ብሎ ጥያቄ ጠይቋል። ከጋለሞታ ጋር አንድ እንዲሆን እናድርገው ወይ? ሁለቱ አንድ ይሆናሉ ተብሎ ተጽፏልና አንድ ሰው ሄዶ ዝሙት በሚሰራበት ጊዜ፣ ኃጢአት በሚሰራበት ጊዜ የክርስቶስ መንፈስ ማደሪያ የሆነውን ስጋውን ያረክሰዋል። እንደሱ እናድርገውን የሚል ጥያቄ ጠይቅና አይደለም ይላል፣ አይገባም ይላል። ስለዚህ መጽሐፍ ቅዱሳችን የእግዚአብሔር ቃል ክርስትናን መኖር ለፈለገ ሰው የሚናገረው በግልጽ አማርኛ እኔና እናንተ ልንራመደው የሚገባን እርምጃ ጌታን የሚያከብር ከዓለም መለየታችንን የሚመሰክር መሆን አለበት የሚል መዳናችንን ከእንግዲህ በኋላ የምንራመደውን ኑሮና እርምጃ ለእኛ ሳይሆን ለጌታችን ክብር የምንኖር መሆናችንን የሚያሳይ መሆን አለበት ነው የሚለን ወገኖች። ቅድስና ነው ግባችን። በምድር ላይ ሳለን ለርስቱ የተለየ ወገን ናችሁ፣ ቅዱስ ሕዝብ ናችሁ። እንዴት ተለይታችሁ? በዓለም ካለው እርኩሰት ተለይታችሁ አምልጣችሁ ለእግዚአብሔር ክብር የተለያችሁ ዓለም በዓለም ውስጥ እየኖራችሁ ለእግዚአብሔር መለየታችሁን እያየ የሚደነቅባችሁ ትሆናላችሁ ነው የተጻፈልን የወንጌል መልእክት። ስለዚህ ቅዱሳን ወንድሞቼ እህቶቼ፣ መጽሐፍ ቅዱስ የሚያስተምረንንና ሰዎች የሚያስተምሩንን ሁለቱን መለየት በጣም አስፈላጊ ነው። መጽሐፍ ቅዱስ የሚያስተምረን በግልጽ አማርኛ ጥሪያችን ጌታን መምሰል እግዚአብሔርን መምሰል እንደሆነ ነው። አንዳንድ ክፍሎችን ዶክተር ስዩምን ኔትወርኩ ስላስወጣው ተመልሶ ለመግባት እየሞከረ ነው፣ እያስወጣው ነው እንጂ እሱ ተመልሶ እስኪገባ አንዳንድ ክፍሎችን ማየት እንችላለን አብረን። መጽሐፍ ቅዱስ የኔና የእናንተ ስጋ ከእንግዲህ በኋላ እንዴት እግዚአብሔርን እያከበረ መኖር እንዳለበት ሲናገር እንዲህ ይላል፣ እንዲህ ብሎ ያስቀምጠዋል። ሮሜ ምዕራፍ 6 ከቁጥር 12 እስከ 13 ያለውን ክፍል ስትመለከቱ እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይላል። በዚህ በሚሞተው ስጋችሁ ላይ ምንም እንኳን ይሄ ስጋ መንግስተ ሰማያትን እንደማይወርስ ብታውቁም፣ የሚሞት መሆኑን ብታውቁም፣ በዚህ ስጋ ላይ ግን ኃጢአት አይንገስበት ነው የሚለን። ማን ይንገስበት? ክርስቶስ። ማን ይንገስበት? የጽድቅ ፍሬ። ማን ይክበርበት? ትላንት ማን ከበረበት? ዛሬ ማን ይክበርበት የሚለውን ስንመለከት መጽሐፍ ቅዱሳችን ትላንት የከበረበት በስጋችሁ ዓለም ነበር፣ ኃጢአት ነበር፣ ሰይጣን ነበር፣ ዛሬ ግን ክርስቶስ ይክበርበት ይላል። ወገኖቼ የመጽሐፍ ቅዱስ አስተምሮ የጠራ ነው፣ ግልጽ ነው፣ ግልጽ ነው።
ቁጥር 13ን ስንመለከት ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ግልጽ አማርኛ ነው ወገኖች፣ ግልጽ ቋንቋ ነው። እንደው ፍላጎቴን ተከትዬ ልሂድ ብለን ካልሆነ በስተቀር መጽሐፍ ቅዱስ በግልጽ ነው የሚነግረን። ይሰማል ዶክተር?
ጌታ ይመስገን።
አሜን።
አዎ ይሰማል፣ ይሰማል።
አንተ ካቆምክበት ቀጥል እስቲ። እኔ ሮሜ ምዕራፍ 6 ቁጥር 13ን ነበር እየተናገርኩ ያለሁት አንተን ስላስወጣና ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ለተጠራ ለዳነ ሰው የተነገረ ንግግር ነው። ለእኛ ለክርስቲያኖች መንፈስ ቅዱስ በጳውሎስ አፍ ያስተማረን በኃጢአት ውስጥ ኑሩ የሚል ሳይሆን ይሄን ብልት ይሄን ስጋ አስቀድሞ ያለው ቁጥር በሚሞት ስጋችሁ ኃጢአት አይንገስ ይላል።
እውነት ነው።
13ኛው ቁጥር ደግሞ እነዚህን ብልቶች የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ይሄ ነው እንግዲህ የክርስትና ጥሪና ግቡ በምድር ላይ በዚህ በሚሞተው ስጋ።
በጣም ትክክል ነው።
ለአንተ ልስጥ ዶክተር።
አዎ እንዳውም ጥሩ መግቢያ ሰርተልኛል ቀጥሎ ለማነሳው ሀሳብ እና ጌታ ይባርክ።
አሜን።
እንዳውም ቀጥሎ ያለውን ስንመለከት እንደዚህ ይላል። እንግዲህ ጽድቅ ከአመፅ ጋር ምን ተካፋይነት አለው? እንደገናም ደግሞ ብርሃን ከጨለማ ጋር ምን ህብረት አለው ካለ በኋላ ሶስተኛ የሚያመጣው ንጽጽር ክርስቶስ ከቤልሆር ጋር ምን መስማማት አለው ነው የሚለው።
አለው
ክርስቶስ ከቤልሆር ጋር እና ብርሃንና ጨለማ አብረው ሊኖሩ እንደማይችሉ ሁሉ አማኝ ከአላማኝ ጋር በምንም መንገድ ህብረት ሊያደርግ አይገባውም።
እውነት አይችልም።
ይሄን ያህል የተራራቅነን፣ ይሄን ያህል identity ያችን የተለያየ ነው።
እውነት ነው።
አማኝ ማለት በሰይጣንና በኢየሱስ ክርስቶስ መካከል ያለውን ልዩነት ያህል የተለየ ነው። አረ በኢየሱስ ስም ይሄ እውነት ይግባ ለእኔም ጭምር ማለት ነው። እና በክርስቶስ ኢየሱስ ያመነ ሰው እና በጌታ የማያምን ሰው መካከል ያለው ልዩነት ያን ያህል ነው። በጣም ከባድ ነው። በጣም ከባድ ነው። እና ሀሳቤ እየተላለፈ ነው። ድምጼ ይሰማል ታዴ?
ይሰማል፣ ይሰማል።
አዎ። እና ይህን ያህል ልዩነት ነው ያለን። ይህን ያህል difference ነው ያለን። በክርስቶስ ስናምን ይሄን ያህል ነው የተለየ ነው። ያው መቀደስ ማለት እኮ መለየት ማለት ነው። ሌላ ትርጓሜ የለውም። አንድ ሰው ተቀደሰ የሚባለው በክርስቶስ ሲያምን እና ከዓለም እርኩሰት ሲለይ ነው። ከዓለም system ሲለይ ነው። ከዓለም ጥፋት ሲለይ ነው። እና በሰይጣንና በኢየሱስ መካከል ያለው ልዩነት ያህል ነው አማኝ ካላማኝ ጋር ያለው difference። እና እንደዚህ አይነት ልዩነት ያለን ሰዎች፣ ይህን ያህል ልዩነት ያለን ሰዎች እንዴት ነው ህብረት የምናደርገው፣ partnership የምንፈጥረው ካላመኑ ሰዎች ጋር ነው argument ኡ። እግዚአብሔር መንፈስ ነው ይህንን argue እያደረገ ያለው፣ ማለት እየሞገተን ያለው ቅዱሱ የእግዚአብሔር መንፈስ ነው። ግን በዛ አበቃም፣ በዛ አበቃም። አራተኛው ደግሞ የሚያምን ከማያምን ጋር ብሎ ነው የሚያስቀምጠው። የሚያምን ከማያምን ጋር ምን አንድነት ወይንም ምን ህብረት አለው ብሎ ነው የሚጠይቀው። እና የሚያምን ከማያምን ጋር ምን ክፍል አለው ማለት የሚያምን ሰው በማያምን ሰው ህይወት ውስጥ ምንም አይነት ተካፋይነት ወይንም portion ሊኖረው አይገባም። ማለትም ይሄንን ስል ያው የምረዳው የሚገባኝ ነገር አለ። ምናልባት በቃላት ለመግለጥ አስቸጋሪ ስለሆነብኝ ነው። ማለት አማኝ ያልሆነ ሰው አላማኝ ከሆነ ሰው ጋር ህብረት በሚያደርግበት ጊዜ የሚፈጠር ነፍስ መተሳሰር አለ። ማለትም አማኙ ህይወት ውስጥ ያ ሰው ድርሻ ይኖረዋል። አማኝ የሆነው ሰው አላማኝ በሆነው ሰው ህይወት ውስጥ ድርሻ ካለው ተካፋይነት ካለው፣ እንዲሁ ደግሞ አማኝ ያልሆነው ሰው፣ ማነው አላማኝ ያልሆነው ሰው፣ ይቅርታ፣ አማኝ ያልሆነው ሰው አማኝ በሆነው ሰው ሕይወት ደግሞ እንደዚሁ።
ለምሳሌ የንጉሥ ሰለሞንን ታሪክ ስንመለከት ከአህዛብ አካባቢ ካገባቸው ሴቶች የተነሳ ከእግዚአብሔር መንገድ እንደወጣ፣ እንዲሁ ደግሞ እነ አክዓብን ስንመለከት ኤልዛቤል ጋራ የነበረው ጋብቻ እንዴት ለውድቀት እንደዳረገው እና የሚያምነው ሰው ሕይወት ውስጥ ወይም እስራኤላዊ የሆነው ሰው ሕይወት ውስጥ ከአህዛብ የመጡት ሰዎች ምን ያህል ተጽዕኖ እንዳመጡ፣ ምን ያህል ለውድቀት እንዲዳረጉ እንዳደረጓቸው ያንን እንመለከታለን። መጽሐፍ ቅዱስ የሚያምን ከማያምን ጋር ህብረት አያድርግ የሚለውን ሲያዝ፣ ጋብቻ አይፈጽም የሚለውን ሲያዝ፣ የማያምን የሚባለውን ደግሞ ቅድም ዶክተር ስዩም ሊያሳየን እንደሞከረው የማያምን ስንል አምናለው ብሎ በአኗኗራቸው እግዚአብሔርን የሚክዱ ሰዎች በእግዚአብሔር ቤት እንዳሉ ሳንዘነጋ፣ ምክንያቱም እምነት በስራ የሚገለጥ እንጂ የሚወራ ብቻ አይደለም። በእርግጥ የምናምን ከሆነ የምንኖረው ነው መሆን ያለበት ክርስትና። የሚያምን ሰው ዳዊት ማነው ያዕቆብ ስለ አብርሃም ሲናገር ምን አለ? አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው አብርሃም ልጁን በስራ በመስዋዕትነት ባቀረበ ጊዜ ነው። ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ እንዲሁ ስራ የሌለው እምነት የሞተ ነው ብሏልና በኑሮ የማይገለጥ እምነት፣ ለእግዚአብሔር በመገዛት የማይገለጥ እምነት፣ በጽድቅ በቅድስና ክርስቶስን ወደ መምሰል ሙላት በማደግ የማይገለጥ እምነት በመጽሐፍ ቅዱሳችን አስተምህሮ መሰረት የሞተ ነው እና ይሄ የሞተ እምነት ከዛ ሰው ጋር ህብረት የሚያደርጉትን በሙሉ የሚገድል ነው የሚሆነው፣ የሚያጠፋ ነው የሚሆነው። ዶክተር፣ ምናልባት ሀሳብህን ለመግለጥ እየሞከርኩ ነውና ይሰማሃል?
አዎ፣ እየተሰማኝ ነው። አሁን ይሰማኛል። ልቀጥል?
Okay፣ አሁን አንተ መቀጠል ትችላለህ። የሚያምን ሰው በማያምን ላይ የሚያመጣውን ተጽዕኖ ለማሳየት እየሞከርኩ ነበር።
አዎ። እና አማኝ የሆነ ሰው አላማኝ ከሆነ ሰው ጋር በሚያደርገው ህብረት፣ በሚፈጥረው ቁርኝት ምክንያት አንዱ በአንዱ ውስጥ
ተመልሶ አሁንም ዶክተር ስዩምን freeze አድርጎታል። ምናልባት አስተካክሎ ተመልሶ ይገባል። ወገኖቼ እንግዲህ ተመልከቱ፣ ስለ ጽድቅ ሲወራ፣ ስለ ቅድስና ሲወራ፣ እግዚአብሔርን ስለ መምሰል ሲወራ፣ ለጌታ ክብር መኖር እንደሚገባ ሲወራ ነገሮች አለመስራት ይጀምራሉ፣ ውጊያ ይጀምራል። ታያላችሁ ወገኖች፣ ዛሬ የዓለምን ነገር ብንናገር፣ ኃላፊውን ጠፊውን ነገር ብንናገር ነገሮች እንዲህ ከባድ አይሆኑም። ነገር ግን እግዚአብሔርን መምሰልን ስንናገር ፈተናዎቹ ይበዛሉ። ምናልባት ነገሩን ለመጠቅለል እና በዚህ የሚቀጥል ከሆነ ጌታ ቢፈቅድ ሌላ ጊዜ እንደገና በጌታ ፊት ጸልየን ይህንኑ ተመሳሳይ አገልግሎት መስጠታችን ስለሚቀጥል ምናልባት የዛሬውን ለመጠቅለል ያህል በማያምንና በሚያምን ሰው መካከል ያለው ግንኙነት፣ በሚያምንና በማያምን ሰው መካከል ያለው ግንኙነት የእግዚአብሔርን ቃል መሰረት ጠብቆ የሚራመድ ካልሆነ አንዱን ከአንዱ ጋራ የሚያስር ነው የሚሆነው። አንዱ በአንዱ ላይ ተጽዕኖ እንዲያመጣ ነው የሚያደርገው። የሚመጣው ተጽዕኖ ደግሞ positive ከመሆን ይልቅ negative ስለሆነ፣ አጥፊ ስለሆነ፣ ጎጂ ስለሆነ በእግዚአብሔር ቃል የተገለጠልን፣ በእግዚአብሔር ቃል የተነገረን እንዲህ ያለውን ህብረት አለመፍጠር ነው። እንዲህ ያለ ህብረት እንዳይኖረን ነው ምክሩ። የእግዚአብሔር ቃል ምክር፣ የእግዚአብሔር ቃል ትእዛዝ ከማያምን ጋራ በማይመች አካሄድ አትጣመዱ የሚል ነው። መጠመድ፣ አብሮ ለማረስ፣ አብሮ ለመኖር፣ አብሮ ይህንንና ያንን ለማድረግ አለመሞከሩ ነው ትክክል። ይህንን ነው መጽሐፍ ቅዱስ የሚያስተምረን። ለምን ቢባል እንግዲህ ከእግዚአብሔር በላይ እውቀት ያለው፣ ነገ ሊሆን ያለውን የሚያይ፣ የነገሮችን ፍጻሜ ሊረዳ የሚችል ማንም የለም። የእግዚአብሔር ቃል ደግሞ አትጣመድ ነው የሚለን እና ባለመጣመድ ጥፋትን፣ ባለመጣመድ ውድቀትን ልናስቀር ነው የሚገባን።
ዶክተር፣ የዛሬው ውጊያ ለየት ያለ ነው። በጌታ በኢየሱስ ስም ስራው ይፍረስ።
አሜን። ለዘላለም ይፍረስ፣ ለዘላለም ይፍረስ። ግን ደስ የሚለው እግዚአብሔር በዚህም ውስጥ ይሰራል እና ሲሰራም አይተናል። አዲስ አይደለም የሰይጣን ውጊያ በዚህ ጉዳይ ለእኛና ያው ልባችን አይወድቅም። በዚህም ውስጥ እግዚአብሔር እንዳውም ብዙ ይሰራል። ክብር ለኢየሱስ ይሁን። ሰይጣን ያሸነፈ በሚመስል ጊዜ በዚያን ጊዜ ደግሞ እግዚአብሔር የበለጠ በኃይል ይሰራል እና እያልኩ የነበረው ምንድን ነው፣ በተለይ የሚያምን ከማያምን ጋር ምን ክፍል አለው የሚለው ነገር በጣም በጣም ይገባኛል። ምክንያቱም በተለይ በቅድስና ጉድለት ህይወት ውስጥ ያሉ ወገኖች፣ በተለያየ ጤናማ ባልሆነ ህብረት ውስጥ ያሉ ወገኖች አንዱ በአንዱ ህይወት ላይ ምን ያህል እንደሚጣበቁ፣ ምክንያቱም ሁለቱ አንድ ስጋ ይሆናሉ ተብሎ ተጽፏል ይላል የእግዚአብሔር ቃል እና ቅድም የጠቀስከው ክፍል ማለት ነው፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ላይ ከጋለሞታ ጋር የክርስቶስን ብልቶች ወስጄ አንድ ላድርጋቸውን ብሎ ይሞግታል የእግዚአብሔር መንፈስ በጳውሎስ ውስጥ እና ሁለቱ አንድ ስጋ ይሆናሉ ተብሎ ተጽፏልና፣ ማለትም የሚያምን ከማያምን ጋር ህብረት በሚያደርግ ጊዜ አንዱ በአንዱ ህይወት ውስጥ የሚፈጥረው ተጽዕኖ አለ። በነፍስ ትስስር ምክንያት የነፍስ መተሳሰር የሚባል ነገር አለ። በጣም ጥልቅ የሆነ መንፈሳዊ ተጽዕኖ ያለው፣ ለርኩሳን መናፍስትም በሰዎች ህይወት እንዲሰሩ በር የሚሆን ነገር አለ። ቤተክርስቲያን ብዙ ጊዜ ትኩረት ሰጥታ የማታስተምረው ጉዳይ ማለት ነው እና ማለትም አንዱ በሌላው ህይወት ላይ ተጽዕኖ ይኖረዋል። ልክ በአንዱ ሳምባ ሌላው እንደ መተንፈስ ያህል ማለት ነው እና ያለሱ መኖር አልችልም፣ ያለሱ አይሆንልኝም የሚባሉ ቋንቋዎች አልሰማህም ታዲ ስታማክር? እና ተዉ እባካችሁ ሲባል እምቢ የሚሉት ለዛ ነው። ማለት already አንዱ በአንዱ ህይወት ውስጥ ስፍራ አለው ማለት ልክ መሬት ቆርሰህ እንደ መስጠት ያህል ማለት ነው በቃ እና foothold ማለት እና ስለዚህ ያ ደግሞ ለጠላት ከፍተኛ መጠቀሚያ ground ይሆናል፣ እንደ ገዢ መሬት ሆኖ ማለት ነው። እና የብዙዎች ህይወት ዛሬ ላለው ምስቅልቅል ምክንያቱ ምንድን ነው ብለን ስንጠይቅ እንዲህ አይነት መተሳሰር ስላለ ነው። እና ስለዚህ የሚያምን ከማያምን ጋር ምን ህብረት አለው የሚለው በቃ በጣም ምን ተካፋይነት አለው ምን የሚለው ነገር በጣም በጣም ትልቅ እውነት እንደሆነ በዚሁ ማስመር ፈልጌ ነው። እና ሲጨርስ አምስተኛ ንጽጽር አድርጎ የሚያስቀምጠው ይሄ ደግሞ በጣም ጥልቅ ሚስጥር ያለው ነው። ምንድን ነው የሚለው? የክርስቶስ የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? አይገርምም? እና በአማኝና በአላማኝ መካከል ያለው ልዩነት ልክ በእግዚአብሔር ቤተ መቅደስና በጣዖት መካከል ያለውን ልዩነት ማለት ነው። እና ይሄን ያህል different ነው። እና እንደው እግዚአብሔር የሰጠንን identity፣ በክርስቶስ በማመን ያገኘነውን ማንነት appreciate እንድናደርግ የሚረዳ የእግዚአብሔር ቃል ክፍል ነው። እና በሚገርም ሁኔታ ጽድቅ ናችሁ ይለናል፣ ብርሃን ናችሁ ይለናል። እንደገና ደግሞ ቅድም ልናገረው ብዬ ያው ኢንተርኔቱ break ሲያደርግ በጣም ልናገረው ፈልጌ miss ያደረግኩትን ነገር አሁን ትዝ አለኝ። ክርስቶስ ከቤልሆር ጋር የሚለውን ነገር ስናይ ሁለቱ አንድ ስጋ ይሆናሉና አንደኛ ቆሮንቶስ 6:15 ላይ ሁለቱ አንድ ስጋ ይሆናሉ ተብሎ ተጽፏልና ካለ በኋላ ከክርስቶስ ጋር የሚተባበር ግን አንድ መንፈስ ሆኗል ይላል። እኔ የዚህን ቃል ምስጢር ገና አጥንቼ በደንብ አልተረዳሁትም። በጣም ጥልቅ ነገር ነው። ማለት ክርስቲያን ከክርስቶስ ጋራ፣ አማኝ ከክርስቶስ ጋራ አንድ መንፈስ ነው ይላል። Share the same spirit፣ አንድ መንፈስ ነው የምንካፈለው እና በጣም united ነን ከክርስቶስ ጋር። ምናልባት ሊገልጠው የሚችለው ነገር ሰሞኑን ያነበብኩት አንድ ነገር አለ። ለምሳሌ ሁለት ፒያኖዎችን አንድ ክፍል ውስጥ ብናስቀምጥና አንዱን ፒያኖ ብንጫወተው፣ አልሞከርኩትም እንግዲህ የተጻፈ ያነበብኩትን ነው። አንዱን ፒያኖ አንዱን tune ብንነካ ያ ሰው ያልነካው ፒያኖ ራሱ ድምፅ መስጠት ይጀምራል። ምክንያቱም ይናበባሉ እና ክርስቲያንና ክርስቶስ እንዲህ ነን። በቃ አማኝና ክርስቲያን እንደዛ ነው። በቃ እኔ ጋር የሚሆን ነገር ክርስቶስን affect ያደርገዋል እና ይህን ያህል ጥምረት አለን። ጌታ ይህን ያህል ነው የወረደው እኛን ለመምሰል ማለት ነው። አይደንቅም? እኔ የሚገርመኝ ነገር ነው ማለት። እና አሁን በአብ ቀኝ ሆኖ ለእኛ ሊቀ ካህናት ሆኖ ሲማልድ በዚህ capacity ነው፣ በዚህ ማንነት ነው። እታች ወርዶ ሰው የሆነው አሁን ላለው አገልግሎቱም ነው። በመስቀል ላይ ለሰራው ስራ ብቻ አይደለም። አሁን ደግሞ በአብ ቀኝ ሆኖ ሊሰራ ላለው ስራም ሰው መሆኑ was very important፣ በጣም አስፈላጊ ነበር። እና ምክንያቱም ሊቀ ካህናት የሚሆነው ከሰው ነው ይላል ዕብራውያን 5 ላይ፣ ከሰው ነው የሚመረጠው። ስለዚህ አሁን ላለው አገልግሎትም ሰው መሆን ነበረበት በአብ ቀኝ ሆኖ። ግን እነዛ ሞት አሸንፋቸው እሱም ሞት የማያሸንፈው እንደ በመልከ ጼዴቅ ሹመት ለዘላለም ካህን የሆነ ሊቀ ካህናት የሆነ ካህን ያለን ምን ማለት ነው? ኦ ክብር ለኢየሱስ ይሁን። እኛ አሁን በምድር ሆነን በሚገጥመን በየትኛውም ነገር ሊረዳን የታመነ ሊቀ ካህናት አለን፣ የሚረዳን የሚያግዝ፣ ምክንያቱም ከእርሱ ጋር አንድ መንፈስ ነው። This is our identity። እና የእኛን ስሜት እሱ ይረዳል፣ ይገባዋል ከማንም በላይ። እና ይህን ያህል ነው የቀረበን ጌታ። እና ይሄ አይነት ሰው እንዴት ነው ከአጋንንት ጋር ህብረት የሚያደርገው? በሌላ ቋንቋ፣ በሚገባን ቋንቋ እንዴት ነው ከፖርኖግራፊ ጋር ህብረት የሚያደርገው? እንዴት ነው ከ masturbation ጋር ህብረት የሚያደርገው? እንዴት ነው ከዓለማዊ system፣ ከጋብቻ በፊት በሚደረግ ወሲባዊ ርኩሰት እንዴት ነው involved የሚሆነው? ምክንያቱም እነዛ ሁሉ የሰይጣን መገለጫዎች ናቸው፣ የሰይጣን system አሰራሮች ናቸው። እና identity ያችን ማንነታችን ለዛ አይመጥንም። በቃ አይመጥነንም። ያ ተግባር እኛን አይመጥነንም። ልክ የንጉስ ልጅ እንበል የ royal family፣ አሁን እንግሊዝ ሀገር ያለው royal family አባል የሆነ ሰው መንደር ውስጥ እንዲሁ ሲልኮሰኮስ እንደማይገኝ ሁሉ ማለት ነው። እና እንደዚሁ ደግሞ እኛ ያለን identity እንደው ለምሳሌ ነው ይህንን የጠቀስኩት እንጂ ለንጽጽርም የሚቀርብ አይደለም royal family ምድር ላይ ያለው። አዎ፣ እና እንደው ቢገባን በሚል ነው። ያው ሰማያዊ ነገር በምድራዊ ነገር ማስረዳት የግድ ስለሆነ ነው። እና የእኛ ማንነት በቃ በጌታ ያገኘ ነው እንዴ። ቆላስይስ 3 እኮ የሚነግረን እንግዲህ ከክርስቶስ ጋር ከተነሳችሁ በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ለምን? ሞታችኋል፣ ህይወታችሁን በክርስቶስ በእግዚአብሔር ውስጥ ተሰውሯል። በቃ እኛ በክርስቶስ ውስጥ ሆነን በእግዚአብሔር ውስጥ ተሰውረናል። Double protection። እና ክርስቶስ ውስጥ ነን፣ ክርስቶስ ደግሞ እና የሚገርም ነው። እና ይህን identity properly handle ማድረግ፣ properly መጠበቅ አለብን። ከኃጢአት ጋር ጨዋታ አይመጥነንም። ኃጢአትን መስራት ችግር የለውም የሚለው ትምህርት የአጋንንት ነው፣ ከሲኦል የወጣ። በስጋ የምትሰራው ኃጢአት ችግር የለውም የሚለው የአጋንንት ትምህርት ነው። የፈለገ ሐዋርያ ነኝ የሚል ሰው ይናገረው፣ መንፈሳዊ ሊሆን እግዚአብሔራዊ ሊሆን አይችልም። የፈለገ የጸጋ ስጦታ የሚገለጥበት ሰው ይናገረው፣ ይሄ የአጋንንት የሰይጣን ትምህርት ነው። እግዚአብሔር ይገስጸው፣ እግዚአብሔርን መንፈስ ይውጋው። እና ሲጨርስ ምን ይላል? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው ይላል። እና ምን ማለት ነው? ቀጥሎ ይህንን argument ይበልጥ ሊያብራራልን እኛ የሕያው እግዚአብሔር ቤተ መቅደስ ነንና ይላል። You see፣ ቤተ መቅደስ ማለት የእግዚአብሔር ማደሪያ ነው። እግዚአብሔር የሚያድርበት ማለት ነው። እና እግዚአብሔር በሚያድርበት ቤት ውስጥ እንዴት ነው ጣዖት የሚመለከው ነው argument ኡ። ከማያምኑ ጋር በማይመች አካሄድ ስንጠመድ በዚህ ቤተ መቅደስ ውስጥ ጣዖት እንደማምለክ ነው። እግዚአብሔር ቤተ መቅደስ በሆነው ማንነታችን ውስጥ፣ ስጋችን ውስጥ ነው። ስለ ስጋችን ነው የሚያወራው። የእግዚአብሔር ቤተ መቅደስ በሆነው ሰውነታችን ውስጥ ጣዖት እየተመለከ ነው። ይሄ ደግሞ abomination ነው። ይሄ ደግሞ ጸያፍ ነው፣ ጸያፍ ነው፣ ጸያፍ ነው። እና በእግዚአብሔር ቤተ መቅደስ ውስጥ በዓልን እንደማምለክ ነው፣ አስታሮትን እንደማምለክ ነው። Unfortunately በዚህ ዘመን ግን በእኛ ህይወት እየሆነ ያለው ነገር ይሄ ነው። የእግዚአብሔር ቤተ መቅደስ በሆነው ሰውነታችን ላይ የነገሰው ጌታ ሳይሆን ዓለማዊ ነገሮች ናቸው። ዛሬ ብዙ ክርስቲያን ነው በእግዚአብሔር ቤት ውስጥ እየኖረ በኃጢአት እስራት ውስጥ ያለው።
ቅድም የጠቀስኳቸው የኃጢአት እስራቶች ማለት ነው። ፖርኖግራፊ አሁን serious issue፣ በቃ እንደ pandemic ነው ቤተክርስቲያን ውስጥ፣ በቃ እንደ epidemic proportion ነው ያለው። እና ያላየ ማን ነው፣ በዚህ ያልተጠመደ ማን ነው ነው ብለን መጠየቅ ያለብን። ያልተጠመደ ማን ነው እንጂ የተጠመደውን እንቁጠር ብንል ከአእምሮ በላይ ነው። እና የተለያዩ ልምምዶ፣ ሌብነቱ፣ ተሳዳቢነቱ፣ እንደገና ደግሞ በተለያየ የዓለም system ተጠምደን ያለንበት ሁኔታ በጣም አስደንጋጭ ነው። እና ይሄን የሚነግረን ወደ የሚቀጥለው argument ሊያመጣን ነው። ምን ይላል? እዛው ምዕራፍ 6 ቁጥር 16 ላይ እንደዚህ ይላል፣ እኛ የሕያው እግዚአብሔር ቤተ መቅደስ ነንና፣ እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ።
ይሆናሉ።
እግዚአብሔር በእኔ መኖር ማለት ወገኖች ይሄ ከአእምሮ በላይ ነው።
እውነት ነው፣ እውነት ነው።
ሰማይና ምድር የማይችለው እግዚአብሔር። እንደ የሆነ ወቅት አንድ calculation ብጤ ነገር ለማሳየት ሞክሬያለሁ። እግዚአብሔርን ትልቅነት እንደው ሰዋዊ በሆነ መንገድ ለመረዳት ሰማያትን በስንዝር የለካ የሚለውን ነገር ለመጥቀስ ሞክሬያለሁ። ሰማያትን በስንዝር የለካ ማለት universe ን በስንዝር የለካ፣ universe ደግሞ ስፋቱ ምንድን ነው፣ ምን ያህል ነው ሲባል አሁን ባለው estimate ወደ 90 ቢሊየን የብርሃን ዓመት ነው። 90 ቢሊየን የብርሃን ዓመት ማለት ነው። የብርሃን ዓመት ማለት ብርሃን በአንድ ዓመት የሚጓዘው ርቀት ማለት ነው። እና ይሄን ያህል ትልቁ እግዚአብሔር፣ ስንዝሩ ይሄን ያህል ትልቅ የሆነ እግዚአብሔር በእኔ ውስጥ ማደሪያ ፈልጎ መምጣቱ፣ በአንተ ውስጥ ማደሪያ፣ እኔን ማደሪያ ማድረጉ ማለት በቃ ይሄ እንዲገባን እንኳን ብንጸልይ አይሻልም? ቅዱሳን፣ እንደው at least ይሄ ገብቶን ብናል በቃ ሌላ የረቀቀ የጠለቀ ነገር እንደው ቴዎሎጂ ምናምን ብለን ቴዎሎጂ መማር መልካም ነው፣ ጌታ ከመራን ማለት ነው። ግን ሌላ የጠለቀ መረዳት ውስጥ ለመግባት ከምንሞክር እንደው ይሄ ቢገባን በቃ ይሄ የተጻፈው እውነት እኔ እግዚአብሔር ቤተ መቅደስ ነኝ፣ ይሄ ከገባን እኮ መርከስ issue አይሆንም። አሁን ይሄን ነው እንድትይዙልኝ የምፈልገው። ማለት ኃጢአት issue አይሆንም እንዴ፣ ስለ ኃጢአት ማልቀስ የሚባል ነገር አይኖርም። Because normal ኡ የክርስቲያን ህይወት መቀደስ ስለሆነ we live that normal life, normal Christian life። በቃ መቀደስ natural የሆነ የክርስቲያኖች መገለጫ ነው። በቃ ይሄንን ህይወት ይዘን ለመቀጠል የሚከፈለውን ዋጋ እንከፍላለን በጭካኔ ማለት ነው። በቃ አሁን ሰሞኑን አገራችንን አናስደፍርም ብለን አይደል ጦርነት ውስጥ ያለ ነው እንደ ሀገር ማለት ስለተደፈርን ማለት ነው። እና righteous just የሆነ ጦርነት ውስጥ ነው ያለ ነው። እግዚአብሔርም እየረዳን ነው። ክብር ለስሙ ይሁን። እና እንደዛው ማለት ነው። ይሄ እግዚአብሔር territory ነው። ማንነታችን፣ ህይወታችን፣ ይሄ አካል የክርስቶስ ነው። ቅድም ደጋግመህ ትለዋለህ። ያው ሁሌም በየፕሮግራሞቻችን እየደጋገምክ የምትጠቅሰው ቃል አለ። እንደው አድማጮች በደንብ እንዲያስተውሉት እኔም ማስመር እፈልጋለሁ። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሰውነታችሁ እግዚአብሔርን አክብሩ። በቃ በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። ምን ማለት ነው? እኛ ለእኛ አይደለንም። በቃ እኛ ለእኛ አይደለንም፣ እኛ ለእግዚአብሔር ነን። ለእግዚአብሔር እንድንሆን ደግሞ ትልቅ ዋጋ ተከፍሎልናል። ያም ደግሞ የክርስቶስ ደም ነው። እና በስጋችሁ እግዚአብሔርን አክብሩ ማለት በሰውነታችሁ በየትኛውም በምትሰሩት ነገር፣ በብልቶቻችሁ በምትሰሩት በየትኛውም ነገር including sex ማለት ነው። በዚያ ክብር ለማን ይሁን? ለእግዚአብሔር ይሁን፣ እግዚአብሔርን የሚያስከብር ይሁን ነው የሚለው። እና በስጋችሁ እግዚአብሔርን አክብሩ ሲል እንዳውም practically እዛ ጋር በግልጽ ቃሉ እየተናገረ ያለው በወሲብ ብልታችሁ እግዚአብሔርን አክብሩ ማለት ነው። በወሲብ ብልታችሁ ለሰይጣን ክብርን አትስጡ። በወሲብ ብልታችሁ ሰይጣንን አታምልኩ ማለት ነው። ምክንያቱም ክፍሉ የሚናገረው ስለ ወሲባዊ ቅድስና ስለሆነ አንደኛ ቆሮንቶስ ምዕራፍ 6። ስለዚህ ክርስቲያን የተጠራው በሰውነቱ እግዚአብሔርን እንዲያከብር ነው። በቃ የጳውሎስ argument ምዕራፍ 5 እና ምዕራፍ 6 አንደኛ ቆሮንቶስ ሄዶ ሄዶ እንዳውም ከምዕራፍ 1 ነው የሚጀምረው እና ሀሳቡ build up እያደረገ መጥቶ ምዕራፍ 6 ቁጥር 20 ላይ ሲጨርስ ይሄ ነው በቃ መጠቅለያ argument ኡ፣ በሰውነታችሁ እግዚአብሔርን አክብሩ፣ ምክንያቱም ሰውነታችሁ የእግዚአብሔር ቤተ መቅደስ ነው። እንዳውም አንደኛ ቆሮንቶስ ምዕራፍ 3 ላይ እዛው ከምዕራፍ 6 ወደኋላ መለስ ስንል ምዕራፍ 3 ላይ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሳል። እንዳውም ምንድን ነው የሚለው? ሰውነታችሁ ከእግዚአብሔር የተቀበላችሁትና በእናንተ የሚኖረው የእግዚአብሔር መንፈስ ማደሪያ ቤተ መቅደስ እንደሆነ አታውቁምንም ይላል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16። የእግዚአብሔር ቤተ መቅደስ ሕያው ነው፣ ያውም እናንተ ናችሁ ይላል። ያውም እናንተ ናችሁ። የእግዚአብሔር ቤተ መቅደስ ሕያው ነው፣ ቅዱስ ነው፣ ያውም እናንተ ናችሁ። ምን ማለት ነው? ቅዱሱ የእግዚአብሔር ቤተ መቅደስ እናንተ ናችሁ። ይህንን የሚያፈርስ እግዚአብሔር ያፈርሰዋል ነው እያለ ያለው። እና ምንድን ነው ለማለት የፈለግኩት፣ በእግዚአብሔር ቤተ መቅደስ ውስጥ ጣዖት መመለክ የለበትም። ጣዖት ሲባል ምንድን ነው? የተቀረጸ ምስል ማለት አይደለም። ቅዱሳን፣ ለእኛ ለአመንን ሰዎች ጣዖት ማለት ከጌታ በላይ የምንወደው ነገር፣ ከጌታ በላይ ጊዜ የምንሰጠው ነገር፣ anything ጣዖት ነው። Including social media፣ ፌስቡክ፣ ኢንተርኔት፣ ኳስ፣ እንደገና ደግሞ ወሬ፣ ዘረኝነት፣ ፖለቲካ፣ whatever፣ ተቃራኒ ጾታ፣ እነዚህ ሁሉ ጣዖታት ሊሆኑ ይችላሉ። እና እግዚአብሔር ግን on the other hand በእኛ መኖር ይመኛል። በመካከላቸው እኖራለሁ፣ በመካከላቸው እመላለሳለሁ፣ እኔ አምላካቸው እሆናለሁ፣ እነሱም ሕዝቤ ይሆናሉ ካለ በኋላ ቁጥር 17 ላይ ምንድን ነው የሚለው? ይህንን ስሙኝ። ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ። በቃ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም ነገር አትንኩ። በቃ ይሄ ነው መልእክቱ፣ essence ኡ ማለት በቃ central message ኡ ይሄ ነው። መለየት፣ በዓለም ካሉ መለየት፣ እርኩስን አለመንካት። አለመንካት ማለት አለመንካት ማለት ነው። አዎ፣ ምክንያቱም ፖርኖግራፊን በመንካት ነው አይደለም የምንረክሰው፣ የሚነካ ነገር ነክተን፣ ቅድመ ጋብቻ ወሲብን በመንካት ነው የምንረክሰው። እና ይህን ያህል የጨከነ ክርስትና ነው የተጠራንለት ህይወት እንጂ በኃጢአት የምንደራደርበት ህይወት አይደለም። እና by the way ይሄ ክፍል ቁጥር 17 እና 18 ኢሳያስ 52:11 ላይ ካለው ሀሳብ በቀጥታ የመጣ ነው። እና እናንተ የእግዚአብሔር ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ እርኩስንም አትንኩ፣ ከመካከላቸውም ውጡ፣ የተለያችሁ ሁኑ። ያንን ነው ጳውሎስ ይዞ እዚህ ያመጣው። ማለት እግዚአብሔርን ዕቃ የምትሸከሙ ሲል የእግዚአብሔር ዕቃ ሰውነታችን ነው፣ ብልቶቻችን ነው። በዚያን ዘመን ካህኑ የሚለብሰው ልብስ ላይ ያሉ ዕቃዎች ነበሩ። አሁን ግን እኛ ላይ ያሉ ብልቶቻችን የእግዚአብሔር ዕቃዎች ናቸው። በእነዚህ ዕቃዎች በሰውነታችን እግዚአብሔርን ማክበር ማለት ነው። ቅድስና በቃ ይሄ ነው።
አሜን፣ አሜን፣ አሜን።
በአይናችን እግዚአብሔርን ማክበር፣ በአይኖቻችን እግዚአብሔር የማይከብርበትን አለማየት፣ በጆሮቻችን እግዚአብሔር የማይከብርበትን አለመስማት፣ ዘፈንን for example ማለት ነው። ዛሬ ዘፈን መስማት is normal። በተለይ በውጭው ዓለም ዘፈን የማይሰማ ክርስቲያን ሞኝ ነው። አሁን ያ በሽታ እኛ ሀገር ገብቷል እና ብዙ ወጣት ዘፈን ይሰማል፣ ዘፋኝ ነው እና ዘፈን የሚሰማ ሁሉ by the way ዘፋኝ ነው። ዘፋኞች የእግዚአብሔር መንግስት አይወርሱም የሚለው ቃል ትክክለኛ ቃል ነው። By the way በዚሁ መናገር አለብኝ እና በእንግሊዝኛው በምናምን የሚባል ነገር ስላለ ነው እና በዚሁ ልናገረው። በጆሮ የምንረክስበት መንገድ ዘፈን ነው ዋነኛ። ዘፈን ደግሞ ፖርኖግራፊ ነው። በዚሁ እንቅጩን ልናገር እና ፖርኖግራፊ በጆሮ መስማት ማለት ነው።
ልክ ነው።
እና
ስለ ወንድ፣ ስለ ሴት ስለሚነገር ማለት ነው።
Exactly. እና የርኩሰት መግቢያ በሙዚቃ የምንሰማው ፖርኖግራፊ ማለት ነው። እና በአንደበታችንም እርኩሰት መናገር የለብንም። Joke እየተባለ እንደገና ደግሞ ስለ ሴት ማውራት፣ አሁን ክርስቲያኑ እርስ በርስ ሲገናኝ ስለ ጌታ ማውራት ትቶ የሚያወራው ስለ ተቃራኒ ጾታ ነው። አይደለም እንዴ? ይሄ መቼም በጣም ግልጽ የሆነ ነገር ነው። በፊት ስንገናኝ እስቲ ዛሬ ያነበብከውን ቃል share አድርገኝ ነበር የሚባለው። እሱ አሁን የፋራ ነው። እንዲህ ካልክ ሰው ይሄ ምን አይነት ሰው ነው የሚልህ ክርስቲያኑ ራሱ ማለት ነው።
ቃል እኔ በቃ እግዚአብሔርን ቃል ዛሬ እንዲያጥንቻለሁ፣ ጌታ እንዲያስተማረኝ ብሎ ማለት እንዴ የሚታሰብ አይደለም ዘንድሮ። ግን this is the normal Christian life። ስንገናኝ የእግዚአብሔርን ቃል እንድናወራ እንድንተናነጽ ነው መጽሐፍ ቅዱስ የሚያዘን። እንዳውም በኃጢአት መታለል ከእናንተ መካከል ማንም ልቡ እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርስ ተመካከሩ ነው የሚለው። አንደኛ ዕብራውያን ምዕራፍ 3 ቁጥር 15 ላይ ሄደን ስናይ በእያንዳንዱ ቀን በእግዚአብሔር ቃል እንድንፈታተሽ ነው የታዘዘ። እንዴት አፍ አንደበታችን ዛሬ የሚያወራው ስለ ሴት ነው። እንዳውም ልጠቀመው ቃሉን፣ ስለ chick የሚባል ነገር አለ። ስለ chick፣ chick ሴት ለማለት እና ማለት ይሄ church ውስጥ ያለ የተበላሸ ቋንቋ ነው። አሁን መናገር ስላለብኝ ነው። አንድ የሚሰማ ሰው ባገኝ ብዬ ነው። እና በቃ ይሄ ከዓለም ኮፒ ያደረግነው ቆሻሻ garbage እና በእግዚአብሔር ቤተ መቅደስ ውስጥ እንዲህ አይነት እርኩሰት እየተፈጸመ ነው። በአንደበታችን ማለት ነው። በእጆቻችን እግዚአብሔርን የሚያስከብር ስራ ሊሰሩ ሲገባቸው ዛሬ ኢንተርኔት መጎርጎሪያ ሆነዋል። ፖርኖግራፊ መጎርጎሪያ ሆነዋል። Masturbation መፈጸሚያ፣ ሴጋ መፈጸሚያ ሆነዋል እጆቻችን። እግሮቻችን ጌታ የማይከብርበት ቦታ ሄደው ይቆማል። መሄድ የማይገባን ቦታዎች እየሄድን ደግሞ መንፈሳዊ ልናደርገው እንሞክራለን። ወንጌል ልሰራ ነው የምንሄደው ምናምን እያልን እንዲህ አይነት ማታለል አለ እና በእግዚአብሔር ቤተ መቅደስ ውስጥ ጣዖት መመለክ የለበትም። እግዚአብሔር በእኛ ሊኖር፣ እንዳውም እኮ የእግዚአብሔር ምኞት፣ ጌታ ሆይ እርዳኝ ይሄን በደንብ እንድናገረው እና የእግዚአብሔር ምኞት የልቡ ናፍቆት ምንድን ነው? በቃ በእኛ ማደር መኖር። ወገኖቼ ለእኛ ይሄ ትልቅ ክብር ነው። በእኔ ማደር በቃ የነፍሴ ምኞት ጥማት መሆን ያለበት ጌታ ህልውና መገኘት።
ኢንተርኔቱ ዶክተር ስዩምን freeze አድርጎታል። በጣም የሚገርም እውነት ነው እያየን ያለ ነው ወገኖቼ፣ ምን ያህል ይሄንን እውነት እየተረዳን እንደሆነ፣ ለመኖር ከእንግዲህ በኋላ ጌታችንን አክብረን ለመኖር እየተጋን እንደሆነ እርግጠኛውን ባላውቅም፣ ግን የምናየው ነገር በሙሉ፣ አሁን እየሰማን ያለነው ነገር በሙሉ እየተናገረን ያለው ክርስትና እንዲህ እንጂ እንደዛ አይኖርም እያለ፣ እንዲህ እንጂ እንደዛ አይኖርም። የክርስትና ግብ፣ የክርስትና ጥሪ አሁን በእግዚአብሔር ቃል እየሰማነውን፣ እንዲያውም ልንሰማ ከሚገባን ውስጥ የሰማነው ጥቂቱን ነው እንጂ የተጠራ ነው ለክብር ነው። የተጠራ ነው እግዚአብሔርን መስለን ለመኖር ነው። የተጠራ ነው እግዚአብሔር በእኔና በእናንተ ውስጥ ልጁን እንዲያይ ነው። ዓለም በእኔና በእናንተ ውስጥ እግዚአብሔርን እንዲያይ ነው። ይሄ ነው የጥሪያችን ጫፉ ወይም የጥሪያችን ዋነኛው መገለጫ እግዚአብሔርን መምሰል መቻላችን ነው ወገኖች። መጽሐፍ ቅዱሳችን እኔ እንደው ዶክተር ተመልሶም እስኪገባ አንዳንድ ነገር እዚህ ላይ ለማንሳት አስቤ ነበር እና ምንድን ነው መጽሐፍ ቅዱሳችን እኛ የተጠራንበትን ዓላማ ሲናገር ወይም ደግሞ እግዚአብሔር እኔና እናንተን ሲጠራ የጠራበትን ዓላማ ሲገልጠው እንዲህ ብሎ ይገልጠዋል። ጥሪያችን ምንድን ነው? ማንን መምሰል አለብን የሚለውን ስናስብ ልናስበው የሚገባን ነገር ሮሜ ምዕራፍ 8 ቁጥር 29 ላይ የተጠራንበትን ዓላማ ሲናገረው ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና ይላል። ለካ የእግዚአብሔር ቅድመ ውሳኔ፣ እግዚአብሔር ቀድሞ ያሰበው፣ ቀድሞ እኔና እናንተን ወደ ራሱ ወደ ልጁ ወደ ኢየሱስ ክርስቶስ ወንጌል ሲጠራ በእርሱ ዘንድ ያለው ሐሳብ እኛ ልጁን እንድንመስል ነው። የዳነ ሰው ግቡ ልጁን ኢየሱስ ክርስቶስን መምሰሉ ነው። የልጁን መልክ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ፣ የመለኮት ባህሪ ተላብሶ ከዘላለም የሚኖር ሆኖ ሳለ፣ ነገር ግን በስጋ ተገልጦ መጣ። የኖረው ኑሮ በምድር ላይ መቼም እግዚአብሔርን ያየው ማንም የለም፣ አንድ ልጁ እርሱ ተረከው ይላል። በአኗኗሩ ገለጠልን፣ በፍቅር ገለጠልን፣ በምህረት ገለጠልን። እግዚአብሔር በቸርነቱ ገለጠልን። ክርስቶስ እግዚአብሔርን ገለጠው እና እኔና እናንተን ደግሞ ወደ እርሱ ከመጣን በኋላ ሊኖረን የሚገባውን ሕይወት ሲገልጠው ልጁን መምሰል ነው የተጠራንለት ጥሪ ይላል። የልጁን መልክ እንዲመስሉ አስቀድሞ ወስኗል። ስለዚህ ክርስትና የሚያደርሰን ልጁን ወደ መምሰል ነው። ይሄን ደግሞ አንዳንዶች ምናልባት ገና በሰማይ የሚሆነውን ነው ብለው ስለሚተረጉሙት ሐዋርያው ጳውሎስ ምን ይለዋል? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። በምድር ላይ ነው ክርስቶስን የመሰለ ህይወት የኖረው፣ ጌታን ያከበረ ህይወት የኖረው። ያ የክርስቶስ ባህሪ፣ ቅድም የፒያኖውን ምሳሌ ተጠቅመህ ዶክተር ስትናገር አንደኛውን ኖታ ስትነካው ያኛው አብሮ ይሰማል አሉ፣ እኔ እንኳ ባልሞክረው ብላል። በክርስቶስ ዘንድ ያለው ክርስቲያን ጋር ሊኖር የሚገባ ነው። ክርስቲያን ጋር ያለው ክርስቶስ ጋር ያለ ነገር መሆን አለበት የሚለውን ሀሳብ ለመግለጥ ነው። እና ይሄንን መጽሐፉ ክርስቶስን መምሰል ይለዋል። እንዴት ነው ሰው ክርስቶስን የሚመስል? ላዳነው ጌታ በመኖር አይደለም ወይ? ጥሪያችን ይሄ አይደለም ወይ? ስንጸልይ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብለን ስንል የትኛውን ፈቃድ ነው? ገና ወደፊት የሚመጣው በሺህ ዓመት መንግስት ጊዜ የሚሆነውን፣ ወደ ሰማይ ስንሄድ የሚሆነውን ነው ወይንስ ዛሬ የሰማይ ፈቃድ በእኔ ውስጥ ትፈጸም ነው እያልን ያለ ነው? እነዚህን ስንመለከት የእኛ ጥሪ በአጠቃላይ ክርስቶስ ኢየሱስን በመምሰል ከኃጢአት ከነውርና ከርኩሰት ርቀን በምድር ላይ እግዚአብሔርን አክብረን እንድንመላለስ እንደሆነ የሚነግሩን ናቸው። ይህንን ስንቶቻችን በህይወታችን እንዲተገበሩ በየዕለቱ በጸጋው ስር እየተጋን ነው ለሚለው ጥያቄ ምላሽ መስጠት አለብን። ዶክተር፣ እንደው የቀረችንን 4 ደቂቃ ለአንተ ልስጥህና አስወጣው፣ ኔትወርኩ አስወጥቶታል ወገኖቼ። እንግዲህ ግባችን ዛሬ ይህንን መልእክት ስናስተላልፍ በጣም ብዙ እየተቆራረጠ እያስቸገረን ነው መልእክቱን ያስተላለፍነው ዛሬ። የሆነ ሆኖ ግን የመልእክቱ ዋና ዓላማ ኃጢአተኛውን ሰው፣ በክርስትናው ሳይበስል እየተራመደ በተለያየ ሁኔታዎች ውስጥ ጌታን እንደበደለ የተሰማውን ሰው፣ ራሱን በእግዚአብሔር ቃል የፈተሸውን ሰው ወደ እግዚአብሔር ተመልሶ ከእንግዲህ በኋላ ግን ለእግዚአብሔር የተለየ መሆን እንዲችል የእግዚአብሔርን የምህረትና የጥሪ እጅ ለማሳየት መሞከር ነው። ዶክተር፣ እንደው ማጠቃለያ ነገር እንድትነግረን ጊዜውን ለአንተ ልስጥህ።
ጌታ ይመስገን። ማጠቃለያው ይኸው ነው። አሁን የምናገረው ሀሳብ ማለት ነው። ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩስንም አትንኩ ካለ በኋላ ይላል ሁሉን የሚገዛ ጌታ ይልና እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ። ማለት በቃ this is the highest calling ማለት በዘላለም ውስጥ ልናገኘው የምንችለው ትልቁ ክብር፣ ክብር ለእግዚአብሔር ይሁን፣ የእግዚአብሔር ልጆች መባል፣ የእግዚአብሔር ልጆች መሆን። ለዚህ ነው አንደኛ ዮሐንስ ምዕራፍ 3 ላይ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንዳሳየን እዩ፣ እንደገለጠልን እዩ፣ እንዲሁም ነን ይላል። በቃ ክብር ለጌታ ይሁን።
አሜን አሜን።
ክብር ለጌታ ይሁን። እና የእግዚአብሔር ልጆች የመሆን ትልቅ ክብር ተሰጥቶናል እና የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን እያለ የሚሞግተን መንፈስ ቅዱስ ማንነታችንን አክብረን እንድንይዝ ነው። እኔ የእግዚአብሔር ማደሪያ መሆኔ በቃ this is the highest calling in life፣ በህይወቴ achieve ላደርገው ልደርስበት የምችለው ትልቁ ግብ ይሄ ነው፣ በክርስቶስ የተሰራልኝ ነገር። እና ከዚህ ማለት ያው ሰው ኑሮውን ሊያመቻች ለተለያየ ዓላማ ለአገልግሎትም አገር ጥሎ ይሰደዳል። እና ብዙዎቻችን በቃ እድል ብናገኝ ዛሬ የሆነ ሀገር ሄደን ኑሯችንን ማሳካት፣ የሆነ ደረጃ መድረስ ጥሩ ነው። እሱ ግን በክርስቶስ በማመን የሆነልን ነገር እኮ የዘላለም ነው። በቃ የዘላለም ትርፍ ያለው ነገር እና ያንን በየትኛውም ዓለም ላይ ባለው ገንዘብና ሀብት ሁሉ ልንገዛው የማንችለው በክርስቶስ ደም የተገዛልን፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በሰውነታችሁ እግዚአብሔርን አክብሩ የሚለው በቃ ይሄ ትልቅ ትልቅ የህይወት mission እና vision ነው። እና ይሄን ይልና ምዕራፍ 7 ቁጥር 1 ማጠቃለያ ሀሳብ እዚህ ጋር ነው ያለው እና ይህን የቅድስና ሀሳብ የሚጠቀልለው እዚህ ጋር ነው። በነገራችን ላይ ምዕራፍ 7 ቁጥር 1 የምዕራፍ 6 ክፍል ነው እና መጽሐፍ ቅዱስ ሲጻፍ የዛ ሀሳብ ነው የነበረው። ያው ምዕራፍ ሲወጣ ምዕራፍ 7 ውስጥ ገብቶ ነው። ያው ምዕራፍ በምዕራፍ መከፋፈሉን መንፈስ ቅዱስ ሳይሆን ሰዎች የሰሩት ነገር ስለሆነ በቃ ያው ጌታ በረዳቸው መጠን አድርገውታል። ግን አንዳንዱ ነገር ያው አልፎ የሄዱ ነገሮች አሉ እና ምዕራፍ 7 ቁጥር 1 የምዕራፍ 6 ማጠቃለያ ነው። እንደዚህ ይላል፣ እንግዲህ ወዳጆች ሆይ ይላል። እንግዲህ therefore፣ ስለዚህ ማለት ከላይ ያለውን argument ሁሉ ሲዘረዝር ይመጣና ከዚያ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን፣ ማለትም ከላይ የተዘረዘሩ በእናንተ ውስጥ እኖራለሁ፣ በመካከላችሁም አድራለሁ፣ እናንተም ልጆቼ ትሆናላችሁ፣ እኔም አባት እሆናችኋለሁ፣ እናንተም ሕዝቤ ትሆናላችሁ የሚለው የተስፋ ቃል ካለን፣ እንደገናም ደግሞ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ወንድና ሴት ልጆች ትሆኑልኛላችሁ የሚለው እንዲህ የከበረ የተስፋ ቃል ካለን ከኛ የሚጠበቅ ነገር አለ ነው። የእግዚአብሔር ስራ እስካሁን ተዘረዘረ። ጽድቅ አድርጎናል፣ ብርሃን አድርጎናል፣ ከክርስቶስ ጋር አንድ መንፈስ ሆነናል፣ አማኝ ሆነናል። እንደገናም ደግሞ እግዚአብሔር ቤተ መቅደስ ሆነናል። እግዚአብሔር እነዚህን ነገሮች ሁሉ አድርጓል በክርስቶስ አማካኝነት። እንዲህ ከሆነ ከኛ የሚጠበቅ ነገር ደግሞ ቀጥሎ አለ ማለት ነው። እሱም የዚህ ተስፋ ቃል ካለን ያ requirement condition አለ። በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ስራ ይጠብቃል። ስራ ይጠበቅብናል እና በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን፣ ይሄ ሀሳብ ብዙ ጊዜ ግልጽ ስላልሆነ እንዲሁ ተነቦ ነው የሚታለፈው። በጣም ኃይለኛ ሀሳብ ነው በውስጡ ያለው። ምን ማለቱ ነው? እንግሊዝኛው እንዲህ አድርጎ ያስቀምጠዋል። Perfecting holiness in the fear of God። እግዚአብሔርን ከመፍራታችን የተነሳ ቅድስናችንን ወደ perfection እናምጣው። በእግዚአብሔር ፍርሃት ቅድስና የሚያድግ ነገር ነው። Static አይደለም፣ አንድ ቦታ የሚቆም አይደለም። ከዛሬ ነገ ይበልጥ መቀደስ አለብን። ከነገ ተነገ ወዲያ የበለጠ መቀደስ አለብን። ጌታ ሲገለጥ ደግሞ ቅድስናችን ወደ perfection ይመጣል። ግን ከትናንት ዛሬ፣ ከዛሬ ነገ በቅድስና ማደግ አለብን። በቃ ተቀድሻለሁ ብሎ ፉከራ አይሰራም። በክርስቶስ በማመን positionally ተቀድሰናል። አሜን፣ ክብር ለሱ ይሁን። ክርስቶስ ኢየሱስ ቅድስናችን ሆኖልናል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 ይሄ እውነት ነው። ነገር ግን practical holiness፣ day to day holiness ይጠበቅብናል። ስጋችንን፣ ብልቶቻችንን፣ ምድራዊ ብልቶቻችንን ግደሉ እንደተባለን እየገደልን ማለት ነው በየዕለቱ። በመንፈስ የስጋን ስራ ብትገሉ በሕይወት ትኖራላችሁ እንደሚል ማለት ነው። ባለፈው ሳምንት እንዳየነው ሮሜ 8:12 እና 13። እና ስለዚህ ስራ አለብን። ያውም ደግሞ ነፍስንና ምንድን ነው የሚለው፣ ይቅርታ፣ ስጋንና መንፈስን። ይሄን በደንብ አስምሩበት። ስጋንና ነፍስን አይልም። አንዳንዶች እንዲህ ብለው የሚተረጉሙት አሉ commentary ላይ፣ ልክ አይደለም። Original ኡ ስጋና መንፈስ ነው። እዚህ ላይ ልክ እንደተጻፈው ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። You see፣ ስጋ እንዳይረክስ መጠንቀቅ አለብን እንጂ በስጋችን ኃጢአት ብንሰራ ችግር የለውም። ይሄ የወንበዴዎች ትምህርት ነው። ቃሉን ሆን ብዬ ነው የምጠቀመው። የወንበዴ ትምህርት ነው። ወንበዴው ደግሞ ሰይጣን ነው። የሰይጣን አገልጋዮች የሚያስተምሩት ትምህርት ነው። በስጋ የምትሰራው ኃጢአት ችግር የለውም የሚሉት ይሄንን የት አድርገውት ነው? ወይ ይሄን ገንጥለው ጥለውታል፣ ወይ delete አድርገውታል። መጽሐፉ ግን እንደዛ ነው የሚለው። ስጋን ከሚያረክስ ነገር ራሳችንን እናንጻ ነው እንጂ የሚለው በስጋ የምትሰራው ኃጢአት ችግር የለውም አይልም መጽሐፍ። ሁለተኛ very important፣ አሁን ቀጥዬ የምናገረው መንፈስ ነው የሚለው። You see፣ ለካ የሰው መንፈስ ሊረክስ ይችላል።
ልክ ነው።
አንድ አሁን ያለው የስህተት ትምህርት ምንድን ነው የሚለው? መንፈስ ታትሟል፣ sealed ነው፣ አይረክስም አለ አይደል? እንዲህ አይነት ትምህርት አልሰማህም ታዴ?
አለ። አዎ፣ እውነት ነው።
መንፈስህ አይነኬ ነው። ይሄም ትልቅ የስህተት ትምህርት ነው፣ የወንበዴዎች ትምህርት ነው። መጽሐፉ እንደዛ ስለማይል መጽሐፉ የሚለው መንፈስን ከሚያረክስ ነገር፣ you see፣ በጌታም አማኝ ሆነን በጌታም ውስጥ ሆነን መንፈሳችን ሊረክስ ይችላል፣ ሊረክስ ይችላል በኃጢአት ልምምድ ውስጥ ካለ። ስለዚህ ነፍስን አልጠቀሳትም የእግዚአብሔር ቃል፣ ሆን ብሎ ነው።
የት እንደተጠቀሰ አሳያችኋለሁ። አንድ ደቂቃ ጨምሬ። እና ስጋና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ። ይሄንን በማድረግ ስጋን ከሚያረክስ መንፈስንም ከሚያረክስ ነገር፣ እንግዲህ መንፈስ ማለት the deepest part of us ወይም የኛ ጥልቁ ማንነታችን፣ ከእግዚአብሔር ጋር commune ግንኙነት የምናደርግበት ማንነታችን ማለት ነው። እሱም ሊረክስ ይችላል። ከእግዚአብሔር ጋር ያለን ግንኙነት ሊቋረጥ የሚችልበት ምክንያት ነው እሱ። ያ እንዳይሆን እንጠንቀቅ እና ይህን በማድረግ ሂደት ውስጥ ቅድስናችን ወደ perfection ይመጣል። You see፣ ትልቅ ስራ ነው፣ ዋጋ የሚያስከፍል ነው፣ ማለት ጦርነት ነው፣ የሚያም ነው፣ ደስ የሚል ነገር አይደለም። ሰው ሁሉ ችግር የለውም ብሎ ሲያይ አላይም ማለት፣ አይኔን አላረክስም ማለት ዋጋ ያስከፍላል። አልሰማም እምቢ ማለት ያሰድባል። በዚህ ዘመን church ውስጥ ነው የሚያሰድበን፣ ውጭ እኮ አይደለም። እንደ ሞኝ የሚያስቆጥር church ውስጥ ነው። አልናገር በዚህ አልተባበርም ስትል who are you፣ አንተ ማነህ፣ የምን ማካበድ ነው የምትባለው church ውስጥ ነው። እና በእንዲህ አይነት ጊዜ ውስጥ ነው ያለነው እና ዋጋ ለመክፈል ያልተዘጋጀን ከሆንን ክርስትና ለእኛ ትርጉም የለውም። It's meaningless። እና ክርስትና ዋጋ የሚከፈልበት ነው። ስጋንና መንፈስን ከሚያረክስ ነገር ራሳችንን ለማንጻት ስንተጋ ዋጋ ያስከፍላል፣ እስከ ሞት ድረስ ማለት ነው። Physical death። ግብረ ሰዶማዊነት ኃጢአት ነው ብሎ መናገር ዛሬ church ውስጥ የሚያስወግርበት ጊዜ ላይ ነው ያለ እና ይህን ዋጋ ለመክፈል ያልተዘጋጀ ማንነት ካለን በጌታ ነን ብለን ለማለት አስቸጋሪ ነው የሚሆነው። ምክንያቱም ቃሉ የሚቃወመውን ነገር ለመቃወም አቅም ከሌለን already ተንሸራተናል፣ አዳልጦናል። ፍቀድልኝ ታዴ፣ አንደኛ ጴጥሮስ ምዕራፍ
ጥሩ ዶክተር፣
2 ላይ አንድ ጥቅስ ተናግሬ በቃ ጨርሳለሁ። ወገኖቼም ይቅርታ አድርጉልኝ። ማለት ነፍስ የሚለውን ነገር ሀሳቡን መናገር ስላለብኝ ነው። አንደኛ ጴጥሮስ ምዕራፍ 2 ላይ እንደዚህ ይላል። አዎ፣ ምዕራፍ 2 ቁጥር 11፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 11። እና ጴጥሮስ መጽሐፉ ይህንን ሀሳብ ይገርመኛል። ወዳጆች ሆይ፣ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ይላል። በቃ ስጋን ማለት ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ፣ ነፍስን ከሚዋጋ ስጋዊ ምኞት። እና ስለዚህ ነፍስን፣ መንፈስን፣ ስጋን ከሚያረክስ ነገር ሁሉ መራቅ አለብን። ይሄ ነው ቅድስና።
አሜን አሜን።
ጌታ ይመስገን።
አሜን። ዶክተር፣ እንደው እንግዲህ መጨረስ ነበረብን፣ ግን አንተ አሁን መጨረሻ ላይ ያነሳኸውን ሀሳብ በተለይ አስተማሪዎች የሚያስተምሩት ትምህርት በአሁኑ ጊዜ በጣም አደገኛ፣ ትውልዱን እግዚአብሔርን ወደ መምሰል ሳይሆን ከእግዚአብሔር እንዲርቅ በኃጢአት ማጥ ውስጥ እንዲዘፈቅ የሚያደርግ ነው የሚለውን ሀሳብህን እንደው ሙሉ ለሙሉ ስለምጋራው ነው። እና መጽሐፍ ቅዱሳችን ላይ ሐዋርያው ጳውሎስ ለቲቶ፣ ቲቶ ምዕራፍ 2 ቁጥር 1 ላይ ዛሬ ሳሰላስለው የዋልኩት ቃል ነውና አንተ ግን ሕይወት ለሚገኝበት ትምህርት የሚገባውን ተናገር ይለዋል። ለካ በዛው በቲቶ ዘመን ውስጥ የነበሩ ሰዎች በወንጌል ስም የሚናገሩት የሚያስተምሩት ነበራቸው፣ የሚያዳምጣቸውም የሚከተላቸውም ነበራቸው። ነገር ግን ያ ያስተምሩት የነበረ ትምህርት ሕይወትን ወደ ማግኘት እግዚአብሔርን ወደ መምሰል አያደርስም ነበር። ስሜታዊ ያደርግ ነበር። ከንቱ ተረት ነበር። ጥፋትን፣ ውድቀትን በሰዎች ውስጥ የሚያመጣ ነበር እና ይሄንን ያየው ሐዋርያው ጳውሎስ አንተ ግን ይላል፣ እያነጻጸረ ማለት ነው፣ ቲቶን ከሌሎቹ የስጋን ፈቃድ፣ የዓለማዊነትን፣ እግዚአብሔርን አለመምሰልን፣ መጨረሻ ላይ ደግሞ የዘላለምን ሕይወት ማጣትን የሚያመጣውን አስተምሮ ከሚያስተምሩት ጋራ ቲቶን እያነጻጸረ አንተ ግን ይለዋል። አንተ ግን እንደሱ አታደርግ፣ አንተ ግን ያን መንገድ አትከተል። አንተንና የሚሰሙህን የሚያጠፋ መሆን የለበትም። የላይኛውን አስረስቶ ምድሩ ላይ ብቻ የሚተክል፣ ጽድቅን አጥፍቶ ኃጢአተኝነትን የሚያስለምድ፣ የሚማረውን አደህይቶ አስተማሪውን የሚያበለጽግ፣ እንዲህ አይነት ወንጌል ነበር ማለት ነው። አስቀድሞም ሌላ ወንጌል ተብሎ የተገለጠው እና ያስጠነቅቀዋል። ስንቶቻችን ክርስቲያን ነን የምንል ይሄ እውነት ገብቶናል? ሰዎች ዛሬ የተሸከሙትን ስም ብቻ ሳይሆን የሚያስተምሩኝ ትምህርት የት ነው የሚያደርሰኝ? ግቡ ምንድን ነው? ለምንድን ነው አዳመጣቸው? ለምንድን ነው የምማረው? የሚያስተምሩኝ እስከ መጽሐፉ እንደሚለው ነው ወይንስ የራሳቸውን ስሜትና ሀሳብ ወይም የእግዚአብሔርን ቃል ሸቃቅጠው ቀላቅለው ደባልቀው ነው ብሎ መጠየቅ አለበት የሚል ሀሳብ እንዳስብ ሲያደርገኝ ዋለ። ትንሽ ነገር ጽፌያለሁ። ወደፊት ፌስቡክ ላይ ለማድረግ እያሰብኩ ነበርና ይሄ ችግር የአሁን ችግር አይደለም። የክርስቶስ ቤተክርስቲያን በዚህ ውስጥ አልፋ ነው ወንጌልን ለእኔና ለአንተ ለእኛ ትውልድ ያደረሰችው። ዛሬም ቢሆን ወደፊት ስንራመድ ለራሳቸው የሚኖሩ ነገር ግን መጽሐፍ ቅዱስን የሚጠቅሱ፣ የሚያስተምሩት ያላቸው ግን ከእነርሱ ተምሮ ሰው መንግስተ ሰማያትን የማይወርስ፣ እግዚአብሔርን ወደ መምሰል የማይደርስ ሆኖ የሚቀረጽባቸው ትውልዶች እንዳሉ፣ እነዚህ ደግሞ መደብደብንም ስም ማጥፋትንም ከቻሉ መግደልንም ወደኋላ እንደማይሉ፣ ግን በዚህ ሁሉ ውስጥ ወንጌልን ለማገልገል የጨከንን መሆን እንደሚገባን ለመናገር ፈልጌ ነው። ጌታ ይባርክ። ዛሬ በእርግጥ ኔትወርኩ በጣም ስላስቸገረን መጀመሪያ ላይ የነበረው ዝግጅት በጥሩ ሁኔታ አልሄደም። ግን ጌታ ይመስገን በዚህ ሁኔታ የተናገርነው ሰው የእግዚአብሔርን ሀሳብ የሰማ ሰው ይኖራል ብዬ አምናለሁ። ዶክተር፣ እንደተለመደው ከልቤ አመሰግናለሁ። ጌታ ቢፈቅድና ብንኖር ሳምንት በተመሳሳይ ሰዓት እንገናኛለን። ጌታ ይባርክ።
አሜን። ጌታ ይባርካችሁ። መልካም ሳምንት፣ የሰላም ሳምንት፣ የበረከት ሳምንት፣ የመቀደስ ሳምንት ይሁንልን እና ዛሬ ተብሎ ሲጠራ በእያንዳንዱ ቀን እርስ በርስ የምንመካከርበት፣ አንዳችን ለአንዳችን መታነጽ ምክንያት የምንሆንበት ሳምንት ይሁንልን። እግዚአብሔር ይባርካችሁ። ታዴ ጌታ ይባርክ።
አሜን። ዶክተር ጌታ ይባርክ። በጌታ የተወደዳችሁ ቅዱሳን፣ ይህ ተስፋን እንናገር የተሰኘው ዝግጅታችን ነው። በዚህ ተስፋን እንናገር በተሰኘው ዝግጅታችን እውነትን ለመናገር ነው የምንጥረው። እውነት በእግዚአብሔር ቃል ውስጥ አለ። እውነትን ከሰማን ተስፋ አለ። እውነትን ካልሰማን ተስፋ የለም። እውነት መራራ ናት፣ ግን እውነትን ተናግረን ተስፋ ለሌላት ዓለም፣ በራሷ ፍላጎት እየዋኘች ላለችው፣ መጨረሻዋን ጥፋት ልታደርግ ላለችው ዓለም መመለስን በተስፋ እየተናገርን ነው። ይህንን ነው ወይም የተካፈልነውን ትምህርት ለሌሎች share እንድታደርጉ YouTube ላይ፣ ፌስቡክ ላይ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ጌታ ቢፈቅድና ብንኖር ሳምንት በተመሳሳይ ዝግጅት ከዶክተር ስዩም ጋር እንገናኛለን። ከዚህም ውጪ ዘወትር ሰኞ፣ ረቡዕና ሌሎች ቀኖች ፕሮግራሞች አሉን። በዚያም ላይ ተገኝታችሁ እንድትካፈሉ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ። ጌታ ለክብሩ ይቀድሳችሁ፣ ያጽናችሁ። ተባረኩ ወገኖች።